የኛ መተርጓም እንደዚህ ነው። ወደ ወንጌሉ ስንመለስ ነገር ግን ሄሮድስ የተወለደበትን ቀን በሆነ ጊዜ የሄሮዳዳ ልጅ በመካከላቸው ዘፈነች፣ ሄሮድስን ደስ አሰኘችው። ሰይጣን በምን እንደሚገባ አናውቅ። ጣዖት ሲያመልኩ አይደለም የሚለው፣ ይሄ ለጣዖት ሲሰግዱ አይደለም የሚለው። ልብ በሉ። አህዛብ ሆኖ ልደቱን በሚያከብርበት ጊዜ ዘፈን በተዘፈነበት በዛ ቅጽበት ሰይጣን ይገባል። ስለዚህ የምትለምነውን ሁሉ እንዲሰጣት በመሐላ ተስፋ አደረገላት ይልና እርሷም በእናቷ ተመክራ ምን አለች? በሄሮድያዳ ማለት ነው። ተመክራ የመጥምቁን የዮሐንስ ራስ በዚህ በወጭት ስጭኝ አለችው፣ ስጠኝ አለችው። ንጉሱም አዘነ። ነገር ግን ስለ መሐላው፣ ልብ በሉ፣ ስለ መሐላው ከእርሱም ጋር ተቀምጠው ስላሉት ሰዎች እንዲሰጠው ታዘዘ ይላል። አያችሁ፣ አንድ ጊዜ shame ይዞን ያልተገባ ውሳኔ የምንወስን ጊዜ የለም። አንዴማ ካፌ ወጥቷል ምን አደርገዋለሁ የምንለው የለም። አንዴማ እሺ ብዬዋለሁ፣ አንዴማ እሺ ብያታለሁ ብለን የምንፈጽመው ኃጢአት ዝሙት የለም። ይሄ ክርስቲያኖች ለኛ ነው። ተመልከቱ ሄሮድስ እንዴት እንደወሰነ። በዓሉን ስናከብር ለበዓሉ የሚነበበውን ገጸ ንባብ በሚገባ በመረዳትና ወደ ራሳችን ሕይወትን በመውሰድ ነው በዓል የሚከበረው። እንደዛ ነው። ሄሮድስ ምን እንዳስፈራው ተመልከቱ። ንጉሱም አዘነ። ለምንድን ነው ያዘነው? አንድ ቅዱስ፣ አንድ የእግዚአብሔር አገልጋይ ልገድል ነው ብሎ አዝኖ ነው? አይደለም። ስለ መሐላው ከእርሱም ጋር ተቀምጠው ምን ስላሉት፣ ስለማ ሲል ተመልከቱ። ስለማ ሲል ነው ያዘነው? ስላሉት፣ ከእርሱ ጋር ተቀምጠው ስላሉት፣ አጠገቡ ስላሉ ባለስልጣናት ሰዎች እንዲሰጡት አዘዘ ይላል። አጠገቡ የተቀመጡት ባለስልጣናት ይሄ ምንድነው ንጉሥ አይደል እንዴ? አንድ የተናገረውን ቃል አይፈጽምም እንዴ እንዳይሉት እያዘነ አደረገ። 2017 ዓመተ ምህረት shame ይዞን ሰው ይለኛል ብለን ግን እግዚአብሔር የማይወደውን ስራ የሰራን ሰዎች 2018 ማስተካከል አለብን። ሰው ምን ይለኛል ሳይሆን እግዚአብሔር ምን ይለኛል ብለን ከእርሱ ጋር ተቀምጠው ስላሉ ሰዎች ሳይሆን በዙሪያችን ስላሉ ስንል ቅዱሳን ስንል ክፉ ነገር አናድርግ። ባጭሩ ይሄን መልእክቱ። እሱ በዙሪያ ስላሉ ሰዎች ፈርቶ አይደለም ያዘዘው። እኛ ደግሞ በዙሪያችን ስላሉ ቅዱሳን ስንል ይሄን ነገር አናድርግ። ከዛ ቁጥር 10 ላይ ልኮም የዮሐንስን ራስ በወህኒ ያስቆረጠው፣ ራሱንም በወጭት አምጥተው ለብላቴናይቱ ሰጧት፣ ወደ እናቷም ወሰደችው ይላል። ደቀ መዛሙርቱም ቀርበው በድኑን ወሰዱና ቀበሩት፣ መጥተውም ለኢየሱስ አወሩለት ይላል። ይሄ የመጥምቀ መለኮት የቅዱስ ዮሐንስ እውነትን በመናገሩ የደረሰበትን መከራ የሚናገር የእግዚአብሔር ቃል ነው። አሁን ዛሬ የምንማማረው ይህን ገጸ ንባብ ከተረዳም በኋላ ቅዱስ ዮሐንስ መጥምቅ በእኛ ቤተክርስቲያን ብቻ ሳይሆን በሌሎቹም አኃት ቤተክርስቲያናት ዘንድ ቅዱስ ዮሐንስ መጥምቅ ይታወቃል፣ ይከበራል በዓሉ። ያው እኛ ጋር የንባብ ባህላችን እንደምታውቁት እጅግ በጣም ዝቅተኛ በመሆኑ እንጂ በእኛ ዘንድ ብቻ ሳይሆን በሌሎች አኃት ቤተክርስቲያናት ቅዱስ ዮሐንስ መጥምቅ እንደውም ጠባቂ ቅዱስ፣ ጠባቂ ሰማዕት ተደርጎ ይቆጠራል። መጥምቀ መለኮት ቅዱስ ዮሐንስ ጸሎት ስናሳርጉላችሁ እንደምታውቁት ምንላት ቃል አለች። ምን የምትልናት? ከመጥምቁ ከዮሐንስ ጋር አይደለም ከሁሉ ቅዱሳን ሰማዕታት ጋር ያቆመን ዘንድ ለምኝልን የምትል ቃል የለችም? ትዝ ይላችሁ እንደሆነ። ስለዚህ ቅዱስ ዮሐንስ መጥምቅ ይካተታል እዚህ ውስጥ ማለት ነው። በጸሎታችን በልመናችን ቅዱስ ዮሐንስ መጥምቅን ማሳረጊያችን ላይ ሁል ጊዜ የወድስዋ መላእክትን ስናጠቃልል እችን ቃል እንናገራታለን። Anyhow ዛሬ የምንመለከተው ስለ ቅዱስ ዮሐንስ መጥምቅ በዓሉ እንዴት እንደሚከበርና በቤተክርስቲያናችን ደግሞ ያለውን ትርጓሜ ደግሞ እንመለከታለን ማለት ነው። እግዚአብሔር በምሕረቱ ተገኝቶ እንዲያስተምረን በድጋሚ መልካም ፈቃዱ ይሁንልን። እሺ፣ የተወሰኑትን ላሳያችሁ። በቅዱስ ዮሐንስ መጥምቅ የሚታሰቡ ያሉ ሀገራት እነማን እነማን እንደሆኑ የተወሰኑትን እንደ እግዚአብሔር መልካም ፍቃድ እንመልከት እስቲ። እሺ፣ ቅዱስ ዮሐንስ መጥምቅ ጆርዳን፣ እሺ፣ ይታያችኋል። እዚህ ጋር ጆርዳን፣ ፔርቶሪኮ፣ ኩቤክ፣ ኢንግላንድ እነዚህ መጥምቀ መለኮት ቅዱስ ዮሐንስ patron saint ጠባቂያችን ቅዱስ ብሎ የሚያከብሩት ነው። አሁን ላሳያችሁ የፈለግኩት እሱም ብቻ አይደለም። ጆርዳን ለምትባል ሀገር ጠባቂያ ቅዱስ ማን ነው? መጥምቀ መለኮት ቅዱስ ዮሐንስ። ኢንግላንድ፣ ፈረንሳይ ውስጥ ያለች ከተማ፣ ጣሊያን፣ እነዚህ የቅዱስ ዮሐንስ መጥምቅ የሚጠበቁ ልክ እኛ አሁን ኢትዮጵያ አስራት ሀገሯ እንደምንለው መጥምቀ መለኮት ቅዱስ ዮሐንስ ይጠብቃል ይላሉ። በጣም የሚገርማችሁ እዚህ ጋር ተመልከቱ። Epilepsy ታውቃላችሁ? የሚጥል በሽታ ቅዱስ ዮሐንስ መጥምቅ ለሚጥል በሽታ ፍቱን መድኃኒት ተብሎ ይታመናል። የሚገርም እኮ ነው በጣም። ቅዱስ ዮሐንስ መጥምቅ ይሄ እንትን የሚያደርጋቸው ሰዎች የሉም፣ ራሳቸው የሚስቱ ሰዎች፣ ይሄ የነርቭ ችግር ያለባቸው፣ ልክ አሁን ጡንቻቸው የሚሸማቀቅ ሰዎች የሉም። የጡንቻ መሸማቀቅ እንደዚህ የመጣል የመውደቅ ቅዱስ ዮሐንስ ይሄ አሁን በእኛ ሀገር እኮ አይደለም የምነግራችሁ ያለሁት። እና ደግሞ የልብ ድካም ላለባቸው ተመልከቱ እዚህ ጋር he is also a patron for the sick, including those with heart problems ይላል። ከልብ ጋር በተገናኘ ችግር ያለባቸው ሰዎች የልብ ድካም እንበለው የትኛውም ቅዱስ ዮሐንስ መጥምቅ የእነዚህ ሁሉ ፍቱን መድኃኒት ነው። ስለዚህ ቅዱስ ዮሐንስ መጥምቅ የጆርዳን ምንድን ነው ጠባቂዋ ቅዱስ ነው። ጣሊያን ውስጥ ያሉ city ዎች ደግሞ አሉ እዚህ ጋር የተዘረዘሩላችሁ። እነዚህ ሁሉ ቅዱስ ዮሐንስ መጥምቅ ምንድነው patron saint ቅዱስ መልአክ የማን ቅዱስ ጻድቅ የሚጠብቅ ቅዱስ ነው። ስለዚህ በውጮች ዘንድ ለሚጥል በሽታ ጠባቂው ቅዱስ ዮሐንስ መጥምቅ ነው ብለው ያምናሉ። የነርቭ ችግር ላለባቸው፣ ልብ ድካም ላለባቸው መጥምቀ መለኮት ቅዱስ ዮሐንስ ፍቱን መድኃኒት ነው ይላሉ። እውነት ነው። ለሚጥል በሽታ በነርቭ ለሚቸገሩ አንዳንድ ጊዜ እጃችሁ ማይሰራበት ጊዜ የለም። እግራችሁ ድንዝዝ ብሎ ምናምን የሆነ ምንድን ነው የሚባል ይሄ የጡንቻ የ muscle መሸማቀቅ ምናምን የሚባል በሽታ አለ። ለሱ የቅዱስ ዮሐንስ ቃል ኪዳን አማላጅነት ይጠብቃል ተብሎ ይታሰባል። በዚህ አጋጣሚ ከምናቃት ጨመር እያደረግን እንድንሄድ ለማሳሰብ ያክል ነው። ስለዚህ የሚጥል በሽታ ብዙ ጊዜ መፍትሄ የለውም ተብሎ እየተነገረ ይነገራል፣ ግን አይደለም። በቤተክርስቲያናችን ጸበል ፈውስ ነው፣ መድኃኒት ነው፣ መጠቀም አለብን። ያ የምንገለገል ደግሞ እኛ ራሳችን። ስለዚህ ቅዱስ ዮሐንስ መጥምቅ በቤተክርስቲያናችን ጻድቅ ቅዱስ ተብሎ በሰማዕትነት የሚታሰብ ጭምር አባታችን ነው ቅዱስ ዮሐንስ መጥምቅ። እዚህ ጋር የምትመለከቱት ስዕል በ15ኛው መቶ ክፍለ ዘመን የተሳለ የቅዱስ ዮሐንስ መጥምቅ ስዕል ነው። ይሄኛው ያለው በርሊን ነው፣ ጀርመን ማለት ነው። በርሊን የቅዱስ ዮሐንስ መጥምቅ ስዕል ነው። በ15ኛው መቶ ክፍለ ዘመን ነው። ይሄ ለምንድን ነው የምንይዘው መሰላችሁ? እቺ ማን ልጨምረን አብራራላችሁ። ይሄ ደግሞ የዮሐንስ መጥምቅ ነው። ጌታችንን ሲያጠምቅ መቼ ነው ይሄ? 1268 ይታያችኋል። እዚህ ጋር ጌታን ሲያጠምቀው በዮርዳኖስ ወንዝ ዮሐንስ መጥምቅ ይኸውና፣ እዚህ ጋር ቅዱሳን መላእክቶቹ አሉ። አብ በሰማይ ሆኖ የምወደው ልጄ ይላል። መንፈስ ቅዱስ በርግብ አምሳል ጌታችን ሲጠመቅ፣ ከዛ ይሄ ከስር የምታዩት አረንጓዴ ደግሞ የዮርዳኖስ ወንዝ መቼ ነው? 1268። የተሐድሶ መናፍቃን ምን እንደሚሉት ስዕል የመጣው ለስዕል መስገድ የመጣው ስለ ስዕል መነገር ራሱ የተጀመረው ከአጼ ዘርዓ ያዕቆብ ከ14ኛው መቶ ክፍለ ዘመን በኋላ ነው የሚሉ ሰዎች ይህን ዓመተ ምህረት ያነባሉ። ይህን ያነባሉ እነኚህ ሰዎች። ይሄ የምን ስዕል ነው? አርመኒያ ነው። የአርመን ኦርቶዶክስ ቤተክርስቲያን ስዕል ነው። ይሄ ጀርመን ያለው ብያቸዋለሁ። ይሄ የአርመን ነው። 1268 ነው። ይሄ manuscript ላይ የተገኘ ነው። አርመኒያ ስለዚህ ዮሐንስ መጥምቅ ጌታን ሲያጠምቅ የሚያሳይ ማለት እዚህ ስዕል የመጣው ከዚህ በኋላ ነው። እንደውም ደቂቀ እስጢፋኖስ የፕሮቴስታንት revival ያነሱ እንቅስቃሴ የጀመሩ ብሎ የሚናገሩ ሰዎች ቢያንስ ዓመተ ምሕረት እንኳን አያነቡም። ሰው ነገ ሲጎለጉል ያገኘናል እንኳን አይልም። ሰውስ በድፍረት ሲናገር አይጠነቅቅም ለሚያወራው። ይሄ እኮ የአርመኒያ እኮ manuscript ነው። ይኸው ቅዱስ ዮሐንስ መጥምቅ የታመሙ ሰዎች፣ ልብ ድካም ላለባቸው፣ ለሚጥል በሽታ ሁሉ ምንድን ነው ብያቸዋለሁ? ጠባቂ ቅዱስ፣ ፈዋሽ ቅዱስ መሆኑ ይታመናል ማለት ነው። ይህ መሰረታዊ ጉዳይ እንድትይዙ ነው። እሺ፣ ከዚህ ጋር አያይዘም እንደምናነሳው ከተባለ የሄሮድያዳ ልጅ የዮሐንስን አንገት በእናቷ ምክር እንትን ብላለች፣ አስቆርጠዋለች አንገቱን። እና ከዚህ ጋር ተያይዞ አንድ ብናነሳው ነገር አለ። የአንድን ቅዱስ ስም ማንሳት ፈልጋለሁ። በዚህ አጋጣሚ አንድ ነገር ይቅርታ የረሳሁት ነገር፣ ቅዱስ ዮሐንስ አፈወርቅ አውሎ ነፋስን ጸጥ ያረጋል። ማን ነው? ቅዱስ ዮሐንስ መጥምቅ አውሎ ነፋስን ጸጥ ያረጋል ተብሎ ይታመናል። ቢገርማችሁ ቅዱስ ዮሐንስ መጥምቅ ማለት ይህ ቅዱስ አውሎ ነፋስ በተነሳ ቁጥር አውሎ ነፋሱን የሚያረጋጋው ዮሐንስ መጥምቅ ነው ተብሎ ይታመናል። አሁን የምነግራችሁ በ nature ነው እነሱ የሚናገሩት። በ nature እንዲህ ብሎ ያስባሉ። እንግዲህ እግዚአብሔር በሀገራችንም በዓለም የሚነሳውን ክፉን አውሎ ነፋስ በቃል ኪዳኑ ጸጥ ያርግልን እና ይሄ ከፍተኛ የሆነ አውሎ ነፋስ፣ ከፍተኛ የሆነ ይሄ ነፋስ፣ ይሄ ቤት የሚደረምስ ምናምን አይደለም፣ ከዝናብ ጋር ተአባብሮ የሚዘንብ ምናምን፣ እሱን ጭምር የሚቆጣጠር ቅዱስ ዮሐንስ መጥምቅ ነው። እና በዚህ አጋጣሚ ቅዱስ ዮሐንስ መጥምቅ ለምን ያገለግላል ማለት ነው? የማን patron saint ነው? የየትኛውን ሀገር ጠባቂ ነው? የጆርዳን አንድ እና በጣሊያን እንዲሁ ደግሞ USA ያሉት ጆርጂያ ጨምረን በእነዚህ ሀገራት ዮሐንስ መጥምቅ ጠባቂ ቅዱስ ነው። አንድ ሁለተኛ ለሚጥል በሽታ፣ የነርቭ መሸማቀቅ፣ የልብ ድካም ላለባቸው ሰዎች ጠባቂ ቅዱስ ነው። በተፈጥሮ ደግሞ የሚመጣውን አውሎ ነፋስ፣ ይሄ ከዝናብ ጋር የሚመጣውን ከፍተኛ የሆነ ቤትና ግንድን የደረማመሰ ጥፋት የሚያመጣውን ጭምር የሚቆጣጠር ቅዱስ ዮሐንስ መጥምቅ ነው ብሎ ይታመናል። እችን አሁን እኛ ድርሳን ላይ ገድል ላይ ብትገኝ ኖሮ look ምን ሊሆን እንደሚችል ማለት ነው። እና በዚህ አጋጣሚ እኛ ኦርቶዶክሳን ማንበብ እንደምትችሉ እንድታውቁ ለማለት ነው። ልክ search ስታደርጉ እንዲያደርጋችሁ ነው። በቃ Saint John Baptist patron saint of which country ብላችሁ ዝም ብላችሁ search ስታደርጉ ዝርግፍ ያደርግላችሁ። እና በዚህ አጋጣሚ እንደው ትንሽ ጨመር እንድናደርግ ነው። እሺ፣ የቅዱስ ማናት ይቅርታ፣ የሄሮድያዳ ልጅ የዮሐንስን አንገት አስቆርጣለች። እና የዮሐንስን አንገት ስታስቆርጥ ሁላችን እንደምናውቀው በእናቷ ምክር ነው ይሄን ያደረገችው፣ የሄሮድያዳ ልጅ በመሆኗ ምክንያት ማለት ነው። ግን አንዳንድ ጊዜ ደግሞ ጥያቄ መጠየቅ አለብን። እቺ ብዙ ጊዜ የሄሮድያዳ ልጅ ተብሎ ነው የምንማረው፣ በቤተክርስቲያንም ያለን ትምህርት ያ ነው። ግን ስሟ ማን ነው? ይህን ደግሞ ማወቅ ብንችል ጥሩ ነው አይደለም? እንደው አንዳንድ ጊዜም እውቀትም ለመጨመር ለማሳደግም እንዲያመችን እንደው ቀስ እያልንም እያሳደግ ነው እንድንሄድ ማወቅ አለብን ይሄንን። እና በአጭሩ the daughter of ሄሮዲያዳ ወይ ደግሞ ሄሮዶተስ የምትባለው ስሟ ማን ይባላል? ሰሎሜ ይባላል። የድንግል ማርያም አክስት አለችም ሰሎሜ። የሄሮዲያዳ ልጅ መጽሐፍ ቅዱስ ላይ የዮሐንስ ማን የማቴዎስ ወንጌል ምዕራፍ 14 እዚህ እንደምትመለከቱት፣ ይቅርታ፣ ምዕራፍ 14 ቁጥር 6 ላይ ያለችው የሄሮዲያዳ ልጅ ማን ትባላለች? ሰሎሜ ትባላለች። ማን የዘገበልን ይሄንን? ዝም ብለን እኛ በነገራችን ላይ ጎግል ላይ ዝም ብለን እየጎለጎልን ስናወጣ ያገኘነውን ቁጥር መደፍደፍ ሳይሆን የዚች የእናቷ የሄሮዳዳ እናት ስማን ነው፣ የሄሮዳዳ ልጅ ሰሎሜ እንደምትባል ዮሴፍ ወልደ ኮሪዮን የዘገበልን። በዚህ አጋጣሚ ይህን እንድታውቁት ነው ይሄን ያነሳሁት ማለት ነው። ዮሴፍ ወልደ ኮሪዮን ይህን ዘግቦልን እናገኛለን ማለት ነው። የቱ ጋር? Ancient historian Flavianus Josephus፣ ዮሴፍ ወልደ ኮሪዮን እንደዘገበልን ምን ብሎ? የሄሮዳዳ ልጅ ስሟ ምን ይባላል? ሰሎሜ ይባላል። ሰሎሜ ማለት ሰላማዊት ማለት ነው አይደለም? ሰሎሜ ትባላለች። ስለዚህ በእኛ ቤተክርስቲያንም የቺ ሴት በትርጓሜያችን በቤተክርስቲያናችን መተርጉማን ሰሎሜ ትባላለች። የዘገበልን ማን ነው? ዮሴፍ ወልደ ኮሪዮን። እንደምታውቁት በእኛ ቤተክርስቲያን ዮሴፍ ወልደ ኮሪዮን ዜና አይሁድን የጻፈው ከ81ዱ መጽሐፍ የሚቆጠር ነውና ዮሴፍ ወልደ ኮሪዮን በመጽሐፉ ላይ እችን ቁጭ አድርጎ ዘግቦልናል። ስለዚህ ስንት ላይ ነው የዘገበልን? The Work of Jews ላይ፣ ዜና አይሁድ በሚለው መጽሐፉ ላይ book 18 ነው በሮማን ቁጥር፣ chapter 5 section 4 ላይ ይኸው or 18 5 4 ይላል እዚህ ጋር። ስለዚህ በዚህ በመጽሐፍ ቅዱስ ላይ ባጭሩ በዚህ፣ ይቅርታ፣ በዚህ በመጽሐፍ ቅዱስ ላይ የሄሮድያዳ ልጅ ተብላ የተነገረላት ችኛዋ ማለት ነው። የሄሮድያዳ ልጅ፣ ወለተ ሄሮድያዳ ይላል። እዚህ ጋር ብትቀይሩት ምንድን ነው የሚለው? ወለተ ሄሮድያዳ ይላል። ሄሮድያዳ እናቷ ናት። ልብ በሉ። ሄሮድያዳ እናቷ ናት። ልጇ ማን ትባላለች? ሰሎሜ ትባላለች። ለዚህ ነው እዚህ መጽሐፍ ቅዱስ ላይ ተመልከቱ። እዚህ ጋር ለብላቴናይቱ ሰጧት የሚሏት እቺ ብላቴናይቱ ያለችው ማናት? የዮሐንስን አንገት በወጭት ይዛ ሄደችው ሰሎሜ ትባላለች። ይህን የዘገበልን ማን ነው? ዮሴፍ ወልደ ኮሪዮን። እንዳትረሱ ይሄንን። ዜና አይሁድ የሚባለው መጽሐፉ ላይ ምዕራፍ ስንት ላይ፣ መጽሐፍ ስንቱ ላይ? 18 chapter 5 ላይ section 4 ላይ ይሄን ዘግቦ እናገኛለን። የሚገርመው ነገር ሄሮዲያዳ ማለት ምን ማለት ነው? እንግዲህ የዮሐንስን አንገት ያስቆረጠችው ሄሮዲያዳ አለ። ብዙ ሰዎች ሲሆን boldly ስም ሲያገኙ ስም የመስጠት ልማድ አለን። እኛ ጋር በጣም ችግር ነው። በእርግጥ actually እኔ በጣም ብዙ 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 በዚህ ጉዳይ ላይ በጣም ችግር አይቻለሁ። በጣም ብዙ ችግር ነው። ሰምታችሁ ከሆነ ይቅርታና ባማይነህ ኢየሱስ የሚለው መዝሙር ሰምታችሁ ታውቃላችሁ? የሰማ ሰው አለ? አንዴ comment ልክፈትላችሁና ባማይነህ ኢየሱስ ሰምታችሁ ታውቃላችሁ? እስቲ መጀመሪያ ሰምተህ ታውቃላችሁ? አታውቁም? እሺ ጎበዞች፣ ካልሰማችሁ ራሱ እናንተ አንድ ነገር ጥሩ። እሺ ለማንኛውም እነሱ ባማ ብለው የሚቆጥሩት ከፍታ ቦታ ነው። ከፍታ ቦታ ነው እና እነሱ የሚያውቁት ከፍታ ብቻ ለማለት ነው። ግን የምን ከፍታ ነው? ጣዖት የሚመለክበት ከፍታ ማለት ነው። ብዙዎቻችን ይህን እንኳን አናውቅም። የአንዳንዶቻችን ድፍረት ደግሞ አይጣል ነው። በቃ እንደው copy paste ም ስናደርግ ቀጥታ ስለምንወስድ ነው እንጂ እዚህ ጋር ካለ አንዴ ቃሉን አሳያችኋለሁ። በዚያ የኪዳነ ወልድ ክፍሌ መዝገበ ቃል ተመልከቱና እዛ ላይ ታገኙታላችሁ። በጣም ይገርማችሁ ብዙ ጊዜ ስናውቀው በቃ ቀላል ስለሚመስለን በቃ ባማ ማለት ከፍታ ነው። የምን ከፍታ? የምን ጣዖት የሚመለክበት ነው። ይበቃል። Comment ኡን ላጥፋላችሁና እናንተ በደንብ ትሰማላችሁ። እኔ አሁን የፈለግኩት ነጥብ ምንድን ነው? ስም ሲሰጥ ዝም ብሎ አይሰጥም ነው። አሁን የሚገርማችሁ ሄሮዲያዳ ማለት በግሪክ ቋንቋ የጀግና ድምፅ ማለት ነው። የጀግኖች ጠባቂ፣ የአሻራ የታሪክ ጠባቂ ማለት ነው። አሁን እሷ ጀግና ናት። እንደ ስሞች ብዙ ጊዜ ሳይመጡ ይቀራሉ። በጣም የሚገርማችሁ ግን ሄሮዲያዳ የሚለው በዕብራይስጥ ቋንቋ ነቃፊ፣ ተቺ ማለት ነው። ልብ በሉ። ሄሮዲያዳ ማለት በዕብራይስጥ ቋንቋ ተቺ፣ ነቃፊ፣ ተሳዳቢ። ሄሮዲያዳ ማለት የስሙ ትርጉም ያ ነው። እና ምን ለማለት ነው? እችን ስም እዚች መጽሐፍ ቅዱስ ላይ ስታገኝ ሄሮዲያዳ ስሟ ደስ ሲል ሄሮዲያዳ ያልተለመደ ስም ነው፣ ለልጄ ልስጣት በሉ ለማለት ነው። ስጠሩስ ደስ ስለሚል አይጠራም ዝም ብሎ። ባማይነህ ኢየሱስ የምን ከፍታ?
መጽሐፍ ቅዱስ ላይ እኮ አለ። ጣዖት የሚመለክበት ነው። እና እባካችሁን አንዳንድ ጊዜ ስም ስንሰጥ ምን ስንሰጥ እንዲሁ ዝም ብለን ብቻ ብድግ ብለን ለልጆች በዚህ ጊዜ ያው የምንሰጠው እንደዛ ነው። ያው እኛ የምናውቀው ከፍታ የሚለውን ቃል ባገኘን ቁጥር ያው ስሙ የሚመጣልን ከዛ አንጻር ስለሆነ ነው። ግን ያው ጣዖት የሚመለክበት ቦታ ምን ይባላል? ባማ ይባላል። ላስነበባችሁ። እሺ፣ ቃሉ የምናገኘው ትንቢተ ሕዝቅኤል ምዕራፍ 20 ላይ ነው። መጽሐፍ ቅዱስ ላይ እንደዚህ ይላል፣ ቁጥር 27 ጀምረን፣ ስለዚህ የሰው ልጆች ሆይ ለእስራኤል ቤት ተናገር፣ እንዲህም በላቸው ጌታ እግዚአብሔር እንዲህ ይላል፣ በዚህም ደግሞ አባቶቻችሁ ባደረጉት አመፅ አስቆጡኝ አስቆጡኝ። ምን ብሎ? እሳቸውም ዘንድ ወደ ማልሁላቸው ምድር ባገባኋቸው ጊዜ ከፍ ያለውን ኮረብታ ሁሉ፣ ልብ በሉ፣ ከፍ ያለውን ኮረብታ ሁሉ ቅጠላማውንም ዛፍ ሁሉ አዩ። በዚያም መስዋዕታቸውን ሰዉ፣ በዚያም የሚያስቆጣኝን ቁርባናቸውን አቆረቡ። ምን የሚለኝን? የሚያስቆጣኝን ቁርባናቸውን አቀረቡ። ይሄ የሚያስቆጣ ቁርባን ቅዱስ ነው ወይስ ርኩስ ነው? ርኩስ ነው። በዚያም ደግሞ ጣፋጩን ሽታቸውን አደረጉ፣ በዚያም የመጠጥ ቁርባናቸውን አፈሰሱ። እኔም እናንተ ወደ እርሱ የምትሄዱበት ከፍታ ምንድን ነው አልኋቸው። እስከ ዛሬም ድረስ ስሙ ባማ ተብሎ ተጠርቷል። ምን ተብሎ? ባማ። የተሻለ ጥንቃቄ እንደሚያስፈልግ። የምን ከፍታ ነው ይሄ? የጣዖት አምልኮ። የመጽሐፍ ቅዱስ መዝገብ እነሱ የሚሸወዱት የቱ ጋር እንደሆነ ታውቃላችሁ? ትልቁ ችግር ይሄ ነው። እዚህ ጋር ነው። ይሄን መጽሐፍ ቅዱስ ያዩና ይሄ ከሌሎች ልሳናት የተወሰዱ የብሉይ ኪዳን ጥሬ ቃላት ብሎ እዚህ ጋር ባማ ብሎ ከፍታ የሌለ እዚህ ጋር ባማ ብሎ ከፍታ የለ። እችን ነው ሰው የሚያየው። አይታችሁ የምን ከፍታ? የቃሉ ትርጉም ከፍታ ማለት ነው። የምን ከፍታ ነው ግን? በቃ ዘርፌን የዘመረችው actually ለማታውቁት ሰው ባማ ነህ ኢየሱስ ብላ ማለት ነው። እሷ ያየችው ባማ የሚለው ከፍታ ነው። በቃ እዚህ እሷ ያየችው መጽሐፍ ቅዱስ ላይ የመጽሐፍ ቅዱስ መዝገበ ቃል ይላል ብላ። መጥፎ ነው። ክርስቲያኖች ሳናነብ ሳናስተውል ግጥም መግጠም፣ ስንኝ መስጠት፣ ዝማሬ መዘመር፣ ስብከት መስበክ፣ ቅዳሴ መቀደስ አደጋ አለው። አዎ ቃሉማ ከፍታ ይላል እኮ፣ ያው መጽሐፍ ቅዱስ ላይ እኮ አለ ይላል። ደግሞ እዚህ የመጽሐፍ ቅዱስ የጥሬ ቃል አለ እዚህ ጋር ከዛ ኦሪት ዘፍጥረት ብሎ ይጀምራል። እዚህ ጋር ባማ የሚለውን ያዩታል። መጽሐፍ ቅዱስ ላይ ግን ገብተው ባማ የሚለው ቃል ምን ለሚል ቃል ነው የሚጠቀመው፣ መጽሐፍ ቅዱስ ምን እያለ ነው የሚለው ግን አያገናዝቡት። ይሄ ነው ችግሩ። አይታችኋል። እሳቸውም ወደ ዘንድ ወደ ማልሁላቸው ምድር ባገባኋቸው ጊዜ ያለ እግዚአብሔር አምላክ ከፍ ያለውን ኮረብታ ሁሉ ቅጠላማውንም ዛፍ ሁሉ አዩ። እነማን? እነዚህ እስራኤላውያን። በዚያም መስዋዕታቸውን ሰዉ፣ በዚያም የሚያስቆጣኝን ቁርባናቸውን አቀረቡ። እግዚአብሔርን የሚያስቆጣ። በዚያም ደግሞ ጣፋጩን ሽታቸውን አደረጉ፣ በዚያም የመጠጥ ቁርባናቸውን አፈሰሱ። ከዛስ እኔም አለ እግዚአብሔር እናንተ ወደ እርሱ የምትሄዱበት ከፍታ ምንድን ነው አልኋቸው። ምንድነው ከፍታችሁ? ወደ ተራራ፣ ወደ ጥሻ፣ ወደ ቅጠላማ ለምን የምትገቡት? እስከ ዛሬም ድረስ ስሙ ባማ ተብሎ ተጠርቷል ይላል። የምን ከፍታ ነው እነሱ የሚሄዱበት? ቅጠላማውን ስፍራ ከፍታ ለቦታ ሄደው የሚያስቆጣውን ቁርባን ያቀረቡበት ቦታ ነው ባማ የተባለው። ባማ የተባለው። ባማ የተባለው የት ነው የምናገኘው? ትንቢተ ሕዝቅኤል ምዕራፍ 26 ጀምራችሁ እስከ ትርጉም ለነገርኳችሁ ታሪክ ምዕራፍ 14 ቁጥር 6 ጀምሮ አሁን ለምንማማረውም ትምህርት ሄሮዲያዳ የሚል ስም ሲጥም ደስ ስለሚል ሄሮዲያዳ ይባል። በዕብራይስጡ ቋንቋ ሄሮዲያዳ፣ በዕብራይስጡ ቋንቋ ሄሮዲያዳ በዕብራይስጡ ቋንቋ ሄሮዲያዳ ማለት፣ በዕብራይስጡ ቋንቋ ሄሮዲያዳ ማለት አይሰማም። ያንተ ያለ አይሰማችሁ?
ጨርሶ ያልተሰማችሁ? የትኛው ምንም ያልተሰማችሁ? እሺ። እና ባማ የሚለው ቃል ጥንቆላ፣ የጥንቆላ መስዋዕት የሚቀርብበት፣ የጣዖት መስዋዕት የሚቀርብበት፣ አምልኮ ጣዖት የሚፈጸምበት ከፍታ ኮረብታ ማለት ነው ባጭሩ። ስለዚህ ባማ ማለት በትንቢተ ሕዝቅኤል ምዕራፍ 20 ላይ ቁጥር እንዳነበብ ነው ጣዖት የሚመለክበት ኮረብታ ላይ ሄደው ወጥተው በየቅጠላማው ተደብቀው የሚያቀርቡት መስዋዕት ማለት ነው። ባማ ቡቲክ አለ። እኛ ደግሞ ኮረጅ አድርገን ስንወስድ ደግሞ አይጣል ነው። ከመዝሙሩ አንሰማና ባማ ቡቲክ ቤት፣ ባማ ሆቴል፣ ባማ ገራጅ፣ ባማ ቁርስ ቤት እንደው አይጣል ነው። የኛ እኮ በጣም እኮ ከባድ ህዝቦች ነን በእውነት። ለምን እንኳን ስያሜ እንደሚሰጥ እንኳን አናውቅም። አላያችሁም እንደዚህ አይነት ስሞች? ባማ ቁርስ ቤት። አሁን ባማ ቁርስ ቤት የት ምን አይነት ቁርስ ሊያበላን ነው የሰውዬ? ይሄ ሰው እኮ አሁን ቢጠየቅ ባማ ማለት ከፍታ ማለት ብሎ ሊነግረን ነው። ይሄ እንደዚህ አይነት መሰረታዊ ችግሮች እንዳሉ ትረዳላችሁ። ስለዚህ በአጭሩ ሄሮዲያዳ የሚለው ስም እንደው በቃ ደስ ነው የሚለው ብለን እንደው በቃ ሲሰማ ብላችሁ እንዳትወስዱት። ነቃፊ ተቺ ማለት ሄሮዲያዳ ማለት ግልጽ ነው ሀሳቡ አይደል? ነቃፊ ተቺ ማለት ምን ማለት ሄሮዲያዳ ማለት። ይሄን ልናስተካክል፣ ይሄን ልናርም ይገባል። ስም አወጣጥ ላይ ሁላችንም ከጥንቃቄ ጋር ከማስተዋል ጋር ልንሰማ ይገባል ማለት ነው። እሺ፣ የሚሰማችሁ ከሆነ አሁን comment ኡ ላጥፋና ሀሳባችሁ እንዲሰበሰብ copy link አድርጉና እናንተ እንዳይቆራረጥ ማለት ነው። እንዲህ እናደርጋለን። እሺ፣ የተወሰኑ የተወሰኑ ነጥቦችን እንግዲህ ከስም ጋር በተያያዘ ይሄን አክል ካየን ስለ መጥምቀ መለኮት ቅዱስ ዮሐንስ ደግሞ በእኛ ስንክሳር የሚናገረውን ደግሞ እንመለከታለን። የቅዱስ ዮሐንስ አንገት መስክራለች። በስንክሳራችንም ስንክሳር ላይ ምዕራፍ መስከረም 2 ላይ ይሄን እናገኘዋለን። መስከረም 2 ስንክሳራችን የመጥምቀ መለኮት ቅዱስ ዮሐንስ አንገት ምስክርነት እንደሰጠች ሲናገር እንዲህ ይላል። መጻሕፍት ሲመሰክሩ ማለት ነው። ስንክሳር መስከረም 2 ላይ እንዲህ ይለናል። መስከረም 2 ላይ የመጥምቀ መለኮት ቅዱስ ዮሐንስ እንዲህ ይለናል። ተመልከቱ እዚች ጋር። ያን ጊዜም ባለወጎችን ላከ። ማለት የእሱን አንገት የሚቆርጡትን ባለወጎችን ላከ ይልና እዚህ ጋር ማለት ነው። በእስር ቤትም ሳለ የዮሐንስን ራስ ቆረጡ። ራሱንም በወጭት አምጥተው ለዛች ብላቴና ሰጠዋት። እች ብላቴና ማን ነው የምትባለው? ሰሎሜ። እርሷም ወስዳ ለእናቷ ሰጠች። ለማን? ለሄሮዲያዳ። በዛችም ቀን የቅዱስ ዮሐንስ ራስ ከሄሮዲያዳ ከእጆቿ ላይ ወደ አየር ስለበረረች ታላቅ ድንጋጼ ሆነ ይላል። ምን አደረገች? በረረች። የዮሐንስ አንገት ተነሳ ማለት ነው። ምን አለች? ደግሞም ሄሮድስ ሆይ የወንድምህ ሚስት ልታገባ አይገባህም እያለች በመጮህ ዘልፈዋለችና የዮሐንስ አንገት። ደቀ መዛሙርቱን በሰሙ ጊዜ መጥተው በድኑን ወስደው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በከበረ በአጥማቂ ዮሐንስ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን ይላል። ስለዚህ የዮሐንስ አንገት ተነስታ መብረሯን ምን እንደማንም ይነግረን። አንደኛው ስንክሳር ምዕራፍ 2 ላይ እናገኘዋለን። አንደኛው ምንጫችን ይሄ ነው። ሁለተኛ እዚሁ ስንክሳር ላይ የቅዱስ ዮሐንስ መጥምቅ ራስ እንደተገለጸች ይናገራል። ስንክሳር ጥቅምት 30 ላይ ማለት ነው። ጥቅምት 30 እዚህ ጋር ይታያችኋል። ስንክሳራችን ላይ እንዲህ የሚል እናገኛለን። በዚችም ቀን ይላል የመጥምቁ ዮሐንስ ራስ የታየበት ነው። ከዚህ የቅዱስ ዮሐንስ ራስ የተገለጠበት አንዱ መቼ ነው? ጥቅምት 30፣ መስከረም 2 ላይ ዛሬ አክብረነዋል። ጥቅምት 30 ላይም ልክ ዮሐንስ ነው በ30 የዛች ቀንም እዚህ ስንክሳራችን ስትመለከቱ በዚች ቀን የመጥምቁ ዮሐንስ ራስ የታየበት ቀን በዚች ቀን እንደሆነ ይነገራል ማለት ነው።
ሌላኛው የመጥምቀ መለኮት ቅዱስ ዮሐንስ ራስ የታየችው ህዳር 12 ላይ ነው። መስከረም፣ ጥቅምት፣ ህዳር አይደለም። ህዳር 12 ላይ ስንመለከት ደግሞ ህዳር 12 ላይ እዚህ ጋር የቅዱስ ሚካኤል ዓመታዊ ክብረ በዓል ስናከብር ማለት ነው እንዲህ የሚል እናያለን። በዚችም ዕለት የመጥምቁ ዮሐንስ ራስ በደብረ ማህው የታየችበት ነው። በረከቱም ከኛ ጋር ትሁን ለዘላለሙ አሜን ይላል። አሁንም የማን ራስ ታየች? የመጥምቀ መለኮት የቅዱስ ዮሐንስ ራስ። ምን ላይ ነው? ይሄ ደግሞ ህዳር 12 የቅዱስ ሚካኤልን ክብረ በዓል በምናከብርበት ጊዜ ማለት ነው። ግልጽ ነው አይደለም? ስለዚህ መስከረም ማን ነው ጥቅምት የካቲት 30 የቅዱስ ዮሐንስ አንገት የተገኘችበት ዕለት ነው። የካቲት 30 ደግሞ ህዳር የካቲት 30 እዚህ ጋር ተመልከቱ። እዚህ ጋር አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የካቲት 30 በዚች ዕለት የመጥምቁ ዮሐንስ የከበረች ራሱ ተገኘች ይላል። የቅዱስ ዮሐንስ አንገት የተገኘችው መቼ ነው? የካቲት 30 የተቆረጠችው አንገቱ ማለት። ይህንን በኮፕቲክ ሳናክስረም ላይም ላሳያችሁ። በግብፅ ስንክሳር ላይ እንመልከተው ይሄንን። እሺ፣ መስከረም፣ ይቅርታ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት አይደለ? የካቲት 30 ላይ ያየነው። እዚህ ጋር ትመጡና የካቲት 30 እዚህ ጋር ለመጨረሻ ላይ እዚህ ጋር እችን ስትነኳት ይኸው March 9 ማለት ነው በውጮቹ፣ በእኛ የካቲት 30 በኮፕቲክም በግብፅም እንደዛው the appearance of the head of Saint John the Baptist ይላል። የቅዱስ ዮሐንስ መጥምቅ አንገት የተገኘበት ይላል። ታሪኩ እንደዚህ ነው የሚናገረው። በቃ ይኸው። ስለዚህ የኛ የካቲት 30 የሚናገረው አያችሁ፣ የካቲት 30 ላይ የቅዱስ ዮሐንስ ራስ የተገኘችበት ተገኘች የሚለውን በግብፅ ስንክሳር ላይም አንድ አይነት መሆኑን እናገኛለን። ራሱ ሲናገር ራሱ the appearance of the head of Saint John the Baptist፣ የመጥምቀ መለኮት የቅዱስ ዮሐንስ አንገት የተገኘበት ተብሎ March 9፣ ልክ እኛው 30 እዚህ ቀይ የሚያበራው 30 ላይ ስታደርጉት ያሳያችሁ ኮፕቲክ ሳናክሰር ወይ ደግሞ በግብፅ ስንክሳር ላይ ያንን ታገኛላችሁ ማለት ነው። እሺ፣ የቅዱስ ዮሐንስ አንገት በእኛ ቤተክርስቲያን 15 ዓመት አስተምራ እንዳረፈች ይናገራል። ይሄ በእኛ ስንክሳር ላይም አለ እና ይሄን ነገር ስናስብ በተለይ እንደዚህ አይነት ትምህርት በምንማርበት ጊዜ አንድ ሰዎች የሚጠይቁን ጥያቄ አለ። ይሄ ኢትዮጵያዊ ምንጭ ብቻ ነው ወይ የሚል ጥያቄ ማለት ምንጫችሁ ኢትዮጵያዊ ምንጭ ነው ወይ የሚል ነው ጥያቄው። እስቲ የተወሰነ ነጥብ እኔና መጀመሪያ የካቲት 30 ላሳያችሁ። የካቲት 30 እንደዚህ ይለናል። እንዲህም የሚል አለ ይላል። የከበረ ዮሐንስ አፈወርቅ ተናገረ እንዲህ ይል፣ ይህም ሄሮድስ ይላል ባዘዘ ጊዜ ቅዱስ ዮሐንስ በእስር ቤት ሳለ ራሱን በሰይፍ ቆርጠው በጻሕል አድርገው ወደ ሄሮድስ አመጡለት። ያው በጻሕል ላይ የተቆረጠው። እርሱም የሄሮድያዳ ልጅ ሰጣት። እች ሄሮድያዳ ልጅ ማነው ስሟ? ሰሎሜ። እርሷም ለእናቷ ወስዳ ሰጠች። ይህችም የረከሰች አመንዝራ ልትዳስሳት በወደደች ጊዜ የዮሐንስን አንገት ማለት ነው። ልትዳስሳት ማለት እሱን ነው። በወጭት ውስጥ ጠጉሯ ተዘርግቶ ወደ አየር በረረች ይላል። ክንፍ አውጥታ በረረች። በአየርም ሆና የዮሐንስ አንገት ማለት ነው። የወንድምህን ሚስት ልታገባ አይገባህም እያለች የምትጮህ ሆነች። እንዲህም እያለች 15 ዓመት ኖራ በአረቢያ ምድር አረፉ፣ በዚያም ተቀበረች ይላል። ስንት ዓመት? 15 ዓመት። እሺ፣ ነጋዴያንም ነጋዴዎች ማለት ነው በዚያ ቦታ የሚያድሩ ሆነ። በእግዚአብሔር ፈቃድ ሁለት አማንያን ነጋዴዎች ወደዚያ ቦታ ደርሰው አደሩ። ቅዱስ ዮሐንስም በሕልም ተገለጠላቸውና የከበረች ራሱን ያወጡ ዘንድ አዛቸው። እነርሱም አወጧት። ከእርሳቸውም ጋር ወደ ቤታቸው ወስደው ታላቅ ክብርን አከበሯት። ለእግዚአብሔር ምስጋና ይሁን። እኛንም መለኮትን ባጠመቀ በከበረ ዮሐንስ ጸሎት ይምረን ይማረን። ልዩ የሆነች በረከቱም ከእኛ ጋር ትኑር ለዘላለሙ አሜን ይላል። አሁን ተመልከቱ፣ ስንት ዓመት አስተማረች ነው የሚለው? 15 ዓመት ኖራ በምን አረፈች? በአረቢያ ምድር አረፈች ይላል። ይሄ የእኛ ስንክሳር ላይ የተዘገበ ሀቅ ነው። እስቲ The Flying Head of John Baptist የተባለ መጽሐፍ ላይ ደግሞ ይህንኑ ቃል እናገኘዋለን። ይህንኑ ቃል እናገኘዋለን። እስቲ ላስነብባችሁ፣ የተወሰነ connection ኑ ከሰራልኝ ከፍቼ ላስነብባችሁና ይሄ መጥምቀ መለኮት ቅዱስ ዮሐንስ ያደረገውን ተአምራት አንገቱ ልክ በእኛ ቤተክርስቲያን እንደምታውቁት በወስፌ አይደል የሚለው፣ እንደዚህ በወስፌ ጎልጉላ ልታወጣው ስትል ምን አለ እሱ? እንደምታውቁት ሁላችንም የቅዱስ ዮሐንስ አንገት ተነስታ ክንፍ አውጥታ በረረች። ይሄ በእኛ ስንክሳር ላይም አለ። እንዲሁም ደግሞ አንድ መጽሐፍ ደግሞ አለ፣ The Flying Head of the Life of John the Baptist by Serapion። ሰርፒያን ማለት የግብፅ ጳጳስ የነበረ የአራት መቶ ክፍለ ዘመን አባት ነው። የአራተኛው መቶ ክፍለ ዘመን አባት ስለ ቅዱስ ዮሐንስ የመሰከረውን የምናይበት ነው። እስኪ የተወሰነ ነገር ከዚሁ ላስነብባችሁ፣ እረፍቱን በተመለከተ በቤተክርስቲያንም ስለሚነገር ማለት ነው። እሺ፣ ከየት ልጀምርላችሁ? የተወሰነ ነጥብ እንኳን ብንይዝበት ማለት ነው። ለአንባቢያን የምታነቡ ሰዎች ካላችሁ PDF ኡን የምንማማርበት ቴሌግራም group ላይ አስቀምጥላችኋለሁ። እሺ፣ እዚህ ጋር እንመልከተው። ይታያችኋል እዚህ ጋር አይደል? እዚህኛው ይሄኛው PDF ላይ አሁን ምንለው 15 ዓመት እንዳስተማረ ይናገራል። ቅዱስ ዮሐንስ መጥምቅ when 15 years had passed, it stopped preaching and came to rest the city of Homos። ሆሞስ ማለት አሁን ሲሪያ ውስጥ የምትገኝ ከሀገር ናት። ምድረ አረቢያ የተባለችው ለዛ ነው። ስንት ዓመት አስተማረ? 15 ዓመት። ቅድም ምን አለን? ተነስታ ያቺ የዮሐንስ ራስ የወንድምህን ሚስት ልታገባ አይገባህም እያለች መሰከረች አለ የሚለው። ስንክሳሩን አንዴ ላሳያችሁ፣ ለክለሳ እንዲሆናችሁ ማለት ነው። ይሄ ማለት ነው ምን እያለች መሰከረች ነው የሚለው። በአየርም ሆና የወንድምህን ሚስት ልታገባ አይገባህም እያለች የምትጮህ ሆነች። እንዲህም እያለች 15 ዓመት ኖራ በአረቢያ ምድር አረፉ፣ በዚያም ተቀበረች ይላል። 15 ዓመት ምን እያለች? የወንድም ሚስት ልታገባ አይገባም እያለች። The same እዚህ ጋር ተመልከቱ። Not marry the wife of your brother፣ እዚህ ጋር ይታያችኋል። While he is still alive until 15 years። እስከ ስንት ዓመት? እስከ 15 ዓመት። ስንክሳራችን ላይም አለ። አንድ የአራተኛው መቶ ክፍለ ዘመን የግብፅ አባትም የጻፈው ተተርጉሞ እዚህ ጋርም አለ። የምትፈልጉ ሰዎች ካላችሁ ቴሌግራማችን ላይ እዛ እናስቀምጠው ታነባላችሁ። Anyhow የሚጠቅመን ለምንድን ነው ነው? አንዳንድ ሰዎች አሉ፣ ነቃፊዎች አሉ አለን በእኛ ዘመን። እስቲ አንገት ይሰብካል ይባላል፣ እንደዚህ የሚባል ሰው አለ። እንዲያነቡ ነው በቃ ባጭሩ። የእነሱን ማንሳታችን እኛ ጠቅሞን ሳይሆን አንዳንዴ እንደዚህ አይነት ወጣ ያሉ ሰዎች ይጠይቁናል። ሲጠይቁን ደግሞ መመለስ ደግሞ አለብን። ድንገት ደግሞ አማዞን ላይ መግዛት እድሉ ያላችሁ ሰዎች ደግሞ መጽሐፉን ላሳያችሁ። I think ይሄ connection እስቲ ከሰራን አማዞን ላይ ለምትገዙ ሰዎች ደግሞ መጽሐፉን ላሳያችሁና PDF ኡን ለምትፈልጉ PDF ኡን ታነባላችሁና የዮሐንስ አንገት 15 ዓመት ሰብካ መስክራ ስለ ጌታዋ ነው ያረፈችው ለማለት ነው። እስቲ አንዴ refresh ላድርገውና ከከፈተ ልሞክር። የዮሐንስ አንገት ስንት ዓመት የሰበከችው? 15 ዓመት። የት ነው ያረፈችው? በምድረ አረቢያ፣ በአረብ ምድር ማለት ነው። ይሄ ነው መጽሐፉ። The Syriac Life of John the Baptist። ሰርፒዮን the Presbyter ይላል። ኤጲስቆጶሱ ሰርፒዮን ማለት በአራተኛው መቶ ክፍለ ዘመን የነበረ የግብፅ አባት የጻፈው ነው። እሺ፣ screenshot አነሳችሁት መጽሐፉ። ስለዚህ የዮሐንስ አንገት ተነስታ 15 ዓመት ሰበከች የሚባለው ከመሬት ተነስተን አይደለም ለማለት ያክል ነው። እንደዚህ የተለያዩ የሀገር ውስጥም የውጭ መጽሐፍቶች ማገላበጡ እጅግ በጣም ቆንጆ ስለሆነ ነው ይህን ማነሳውና አትከፉ ለማለት ነው እንጂ። እና በነገራችን ላይ የዚህ መጽሐፍ ጸሐፊው ደግሞ እንዲሁ እኛ ማናቃቸው ዝም ብለው ተራ ሰዎች ሳይሆኑ የቅዱስ አትናቴዎስ ሐዋርያዊ ታውቁታላችሁ። የመጀመሪያው መቶ ክፍለ ዘመን ማን ነው? በ325 ዓመተ ምህረት አርዮስን እንዲወገዝ የክህደት ትምህርቱን ያጋለጠውና ወልድ ዋህድ ብላ የምታምነው የእኛን ቤተክርስቲያን ትምህርት ያጸናው አትናቴዎስ የእሱ ጓደኛ ነው፣ የእሱ ባልንጀራ ነው።
ይሄንን መጽሐፍ የጻፈው ማለት ነው። ስለዚህ የቅርብ አባት አይደለም ለማለት ፈልጌ ነው። የቅርብ አባት አይደለም። ስለዚህ ሴርፓን የሚባለው አባት በአራተኛው መቶ ክፍለ ዘመን የነበረ አባት ነው። የግብፅ አባት ነው። የማን ደጋፊ ነው ብለናል? የማን ጓደኛ ነው? የቅዱስ አትናቴዎስ ዘእስክንድሪያ ባልንጀራ ነው። በዛ ላይ ደግሞ በጣም የሚገርማችሁ his relationship with Saint Anthony the Great፣ ከቅዱስ እንጦንስ ጋር ደግሞ ግንኙነት የነበረው አባት ነው። ይህንን መጽሐፍ የጻፈው የቅዱስ ዮሐንስ አንገት 15 ዓመት ሰብካ የወንድምህን ሚስት ልታገባ አይገባህም ብላ ሰብካ የነበረው የስንተኛው መቶ ክፍለ ዘመን አባት ነው? የአራተኛው መቶ ክፍለ ዘመን አባት ባህታዊ ነው። የግብፅ መነኩሴ ነው። ኤጲስቆጶስ ነው። Theologian ነው። የቅዱስ ዮሐንስ ማን የቅዱስ አትናቴዎስ ሐዋርያዊ ባልንጀራ ነው። እንዲሁም ደግሞ ከርዕሰ መነኮሳት ርዕሰ ባሕታውያን ከሚባሉ ከአባ እንጦንስ ጋርም ባልንጀራ የሆነ ቅዱስ አባት ነው። እሱ የጻፈው መጽሐፍ ነው። አሁን እዚህ ላይ ያሳየኋችሁ ይሄ መጽሐፍ ማለት ነው። ይሄ ማለት ነው። ግልጽ ነው ሀሳቡ አይደለም? ስለዚህ የአራተኛው ክፍለ ዘመን አባት ሆኖ የቅዱስ ዮሐንስ መጥምቅ አንገት 15 ዓመት መስበኳ በእኛ ቤተክርስቲያን ብቻ የሚታወቅ ብቻ ሳይሆን የግብፅም አባት የጻፈ መሆኑን እንድንገነዘብ እንድናውቅ ለማለት ያክል ነው ለማለት ነው። አንድ ነገር ልጨምርና እንዳላሰለቻችሁ ላብቃ እዚህ ጋር። የቅዱስ 4 ላይ ያለውን ገጽ ንባብ ላንብብ። ከዛ የኛ መተርጉማን ደግሞ አንድምታ እንዴት እንደገለጹ ደግሞ እናየዋለን። ማቴዎስ ወንጌል ምዕራፍ 3 ቁጥር 4 ላይ ያለው ገጽ ንባብ እንደዚህ ይላል። ራሱም ዮሐንስ ይላል የግመል ጠጉር ልብስ ነበረው፣ በወገቡም ጠፈር ይታጠቅ ነበር፣ ምግቡም አንበጣና የበረሃ ማር ነበር ይላል። እውነት ቅዱስ ዮሐንስ መጥምቅ አንበጣ ይበላ ነበር ማለት grasshopper ይበላ ነበር ማለት ነው? ምን ማለት ነው? ይሄ የኛ መተርጉማን ይህንን ሲተረጉሙ አንድምታችን ላይ ሰፋ አድርገው አስቀምጠውልናል። እስቲ አንድምታችን እናስቀድም። የቤተክርስቲያናችን መተርጉማን አንድምታችን ላይ ዘግበውልናል። አንድምታ የቅዱሳት መጽሐፍ ትርጓሜ የማቴዎስ ወንጌል ምዕራፍ 3 ቁጥር 4 ላይ 3:4 ላይ ተመልከቱ። እዚህ ጋር ምን ይላል መሰላችሁ? ወሲሳዩ አንበጣ ወማዕረ ገዳም ይላል። ምግቡም ይላል እዚህ ጋር አንበጣ የሚባል ቅጠል ደቁሶ ጨው ነስንሶ ነበር ይላል። ምን በልቶ ነው ይላል? ምግቡም አንበጣ የሚባል ቅጠል አለ። እዚህ ጋር ስታነቡ በእንግሊዝኛው እዚህ ጋር ብትቀይሩት በ KJV ማለት ነው locusts ነው የሚበላው ነው የሚለው። His meat was locust and wild honey ነው የሚለው። አሁን ይሄንን ያነቡና አይ በቃ በቆሙ ይሄ አንበጣ የሚባለው ነው ይበላ ነበር። ግን አንበጣ የሚባል ምንድን ነው የሚለው? ተመልከቱ። እኛ መተርጉማን ምግቡ አንበጣ የሚባል ቅጠል ደቁሶ ጨው ነስንሶ ነበር። ምን ለማለት ነው ይሄ ቃል የተገለጸው ነው ባጭሩ። አሁን እዚህ ጋር የፈለግኩት እሱን ነጥብ ነው። መጀመሪያ የግሪኩን እንመልከተው። አኪርድስ የሚለው ቋንቋ ምን ማለት እንደሆነ እንዲገባ ማለት ነው። እዚህ ጋር ዮሐንስ ማቴዎስ ወንጌል ምዕራፍ 3 ቁጥር 4 ላይ፣ ማቴዎስ 3:4 ላይ "And the food was of him locust and honey wild" ይላል። Locust የሚለውን እዚህ ጋር ተመልከቱ። እዚህ ጋር አክሪዲስ አይልም። እዚህ ጋር አክሪዲስ የሚለው ቃል በቁሙ አንደኛ አንበጣ ማለት ነው። ሁለተኛ አክሪዲስ የሚለው አንበጣ የሚባል locust የሚባል በግሪክ ቅጠል አለ። ልክ የኛ መተርጉማን እዚህ አሁን አንድምታ ላይ እንዳገኘ ነው። እዚህ ጋር እንደምታነቡት ምግቡም አንበጣ የሚባል ቅጠል ደቁሶ ጨው ነስንሶ ነበር የሚለው አንዱ የቅጠል ስም ነው እንጂ በቁሙ አንበጣ አይደለም ይላል። እስቲ ላሳያችሁ፣ ድንገት ለአንዳንድ ሰው ግራ እንዳይገባው ማስረጃውን አንድ ጊዜ ላሳይ። ምክንያቱም የአንዳንዶቻችን እውቀት ደግሞ የተገደበ ስለሆነ ማስረጃውን ብናየው የሚከፋ አይመስለኝም። አይመስላችሁ? ምክንያቱም ይሄ አኪርድስ ብሎ የገለጸው መጽሐፉ ላይ የገለጸው ገጸ ንባብ የመጥምቀ መለኮት የቅዱስ ዮሐንስ ማንነት ለማሳየት ነው። ከዛ መተርጉማን ጥሩ አድርጎ አብራርተውታል። እቺ ናት። Live ላይ አይደወልም እናንተ ሰዎች። እሺ፣ እቺ ናት ቅጠሏ። ስትመለከቷት የአንበጣ ስለሚመስል ነው። ይሄ ነገር በደንብ አይታየም። ቆይ እስቲ እንዴት እንደማሳድግላችሁ እንጃ። ቆይ እሺ፣ ይሄ ነው ካርቦትሪስ ይባላል። ሌላኛው ስሙ locust ይባላል። ይሄ ነው ምግቡ የሚለው ይሄንን ነው። ምግቡ እቺ ናት። የቅጠል አይነት ነው። ለዚህ ነው የኛ አንድምታ መተርጉማን ላይ አሁን ቅድም ያሳየኋችሁ፣ ይቅርታ፣ እቺን አንድምታ እዚህ ጋር ያሳየኋችሁ ምን እንደሚለው አንበጣ ብሎ ይላል። አንበጣ የሚባል ምን አለ ነው የሚለው። በደንብ አንብቡ እዚች ጋር አንበጣ ምግቡ አንበጣ የሚባል ቅጠል ደቁሶ ጨው ነስንሶ ይበላ ነበር ነው። Locusts የሚባል ራሱ ሲጀምር በእንግሊዝኛ ራሱ locust የሚባል ቅጠል አለ፣ ዛፍ አለ ብትሉት አዎ ነው የሚላችሁ። አለ ራሱን ችሎ locust የሚባል ራሱ ምን አለ? ቅጠል አለ። የቅጠል አይነት ነው። እንደውም በሶሪያ ነው የሚገኘው። በሶሪያ ይሄ ቅጠል ይገኛል። Locust የሚባል ቅጠል አለ። እና locust ብዙ ጊዜ የምናውቀው እኛ አንበጣ ስለሆነ በቁሙ በቃ ይሄ እንደው በቃ አንበጣ ነው ብቻ ማለት አይደለም። የኛ መተርጉማን አንዱ ፍቺ ቅጠል አለ ብለው ሲናገሩ ልክ ነው ስላለ ነው፣ ሌላ አይደለም ትርጉሙ ነው። Anyhow እችን በስዕል ላሳያችሁና በዚህ አጋጣሚ ጥንቃቄም ጭምር እንዲኖረን ነው። እሺ፣ እንደዚህ አይነት ትምህርት የምንማረው ጥንቃቄ ይኖረ። እሺ፣ ይሄውና ይታያችኋል እዚህ ጋር common found ይሄው ዛፉ ይሄውና locust የሚባለው። The black locust is a common tree in many regions including Syria። ሶሪያን ጨምሮ በተለያዩ ሀገሮች ላይ black locust የሚባል ዛፍ አለ። ስለዚህ የእንግሊዝኛው ራሱ locust ብንመለከተው ራሱ ነው ይሄ ነው በቃ ባጭሩ። የታለ የ KJV ማለት ነው። የ KJV ን አንዴ ላሳያችሁ። በቃ his meat was locust የሚል ቃል ብናገ ይሄ locust የሚለው ቃል ራሱ ሲጀመር በእንግሊዝኛም ሲጀመር ራሱ ልክ እንደ ፌንጣ እንደ አንበጣ ማለት grasshopper ማለት አይደለም። Locust የሚባል ራሱ ዛፍ አለ፣ ተክል አለ ነው ባጭሩ። በቃ ማንም ሰው ማግኘት ይችላል። Is there a plant called locust ብላችሁ ትሉት ጎልጉሎ ያወጣላችኋል። ከነስ ብሎ ያስቀምጥላችሁ። ስለዚህ የኛ መተርጉማን አንዱ ያስቀመጡት ማስረጃ ምን የሚል ነው እንዳትረሱ። እዚች ጋር ምን ብለው ነው? ምግቡ አንበጣ የሚባል ቅጠል ደቁሶ ጨው ነስንሶ ነበር የሚለው አንዱ ከዚህ የተነሳ። ሁለተኛው አንድም ይልና አንበጣ በልሳነ አቴና ቀምሲስ ይለዋል። ሰበቦት የጋጃ ማር ወማዕረ ገዳም ይለዋል። ይሄ ነው። ሁለተኛ መተርጎም ይላሉ አንበጣ ይላል። በቁሙ አንበጣው ይበላው ነበር ይላል። ምን ማለት ነው ሲተረጉም? ማለት በዘመኗ እያሉ እንድታልፍ ለማጠየቅ ኦሪትን አይጠብቋትም ነበረ፣ ታልፋለች ለማለት ምግብ አይመርጥም ነበር ለማለት ነው። ሶስት አስረጅ አስቀምጧል። ከዛ የኛ መተርጓም ሊቁም ብሎ ተረጎመው አንበጣ ዘይቤ ልዕልና ስብከቱ ይእቲ፣ አንበጣ ያለው በቁሙ አንበጣውን ሳይሆን የስብከቱን ከፍታ ለማሳየት ነው ይላል። አንበጣ ከፍ ብሎ አይደል የሚበራው? መንግስተ ሰማያት ቀርባለች ንስሐ ግቡ የምትለው የዮሐንስ መጥምቅ ስብከት ከሌሎች ነቢያት ስብከት የተለየች ከፍ ያለች ናት ለማለት አንበጣ ዘይቤ ይላል። ሊቁ ሲተረጉም አንበጣ ያለው ወይ ማለቱ ልዕልና ስብከቱ ይእቲ የስብከቱን ከፍታ ለማሳየት ጥርጊያውን አቅኑ መንግስተ ሰማያት ቀርባለችና ንስሐ ግቡ በምትል የአዋጅ ቃል ተናጋሪ ቃለ ዓዋዲ። መዓር ዘይቤ ይላል። ማር ያለው ደግሞ እንዴ አንድ ባህታዊ በገዳም የሚጾምና የሚጸልይ ማሩን ከበላ የበረሃ ማር ይበላ ነበር ይላላ። የበረሃ ማር ያለው ምንድን ነው? አሁን ጣፋጭ እንደኛ ማር ይበላ ነበር ማለት ነው አይደለም። ምን ማለት ነው? እዚህ ጋር እንደምትመለከቱ መዓር ዘይቤ ጣዕመ ስብከቱ ይእቲ፣ የስብከቱን ጣፋጭነት ለመግለጽ ነው ብሎ ተርጉሞታ ይላል። ስለዚህ አንበጣ የተባለው ምኑ ነው? የስብከቱን ከፍታ። አንበጣ ከፍ ብሎ እንደሚበረው የዮሐንስ መጥምቅም ከፍ ያለች ናት። ጎባጣው ይቅና፣ ጉጻጉጹ፣ ይሄ ወጣ ገባው፣ ኮረኮንቻማው፣ ገደላማው ነገር ይቅና፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። ይህ የዮሐንስ መጥምቅ ከሌሎቹ ከፍ ያለች መሆኑን ማሳያ ነው። ስለዚህ አንበጣ ያለው ምኑን ነው? የስብከቱን ታላቅነት ከፍታ ለማሳየት። ማር ያለው ደግሞ በቁሙ የበረሃ ማር ይበላ ነበር ማለት እንደው ልክ እንደኛ ማር እኛም በዳቦ አድርገን በተለያየ ምግብ እንደምንበላው ዳቦ አድርገን እንደምንበላው ማር ጣፋጭ ነገር ማር ይበላ ማለት ነበር ማለት ሳይሆን ጣዕመ ስብከቱ የስብከቱን ጣፋጭነት ብሎ ተርጉሞታል። አይታችሁ ትርጓሜ ማየት ጥቅሙ ይሄ ነው። ስለዚህ locust የሚለው ቃል በእንግሊዝኛው ብንወስደው ራሱ ምን ማለት ነው ብያችኋለሁ? የተክል አይነት ነው። እንዳትሳሳቱ፣ የተክል አይነት መሆኑን እንዳትረሱ። ይሄ በደንብ ልቅም ያለው በግሪኩም ብትመለከቱ በነገራችን ላይ የተክል አይነት ነው ይሄኛው። በግሪኩም ብትመለከቱ ማለት ይተረጎማል ይሄኛው። አሁን ቅድም በ KJV ነው ያየነው locust የሚለው፣ እዚህ ጋር ይሄ አክሪዲስ የሚለውን ብትመለከቱት ራሱ አንደኛ በቁሙ አንበጣ ይሰጣል፣ ሁለተኛ ነገር ደግሞ የዛፍ አይነት ነው የሚለው። Carbon tree ምን ተብሎ ይጠራል? አክሪዲስ ተብሎ ይጠራል በግሪኩ። ስለዚህ የማቴዎስ ወንጌል በግሪኩ ብንመለከተው አክሪዲስ ነው የሚለው። አክሪዲስ የሚለው ደግሞ carbon tree ቅድም ያየነው ተክል አይነት እሱን ተክል ለመግለጽ ነው ይላል። ስለዚህ በግሪኩ ብትመለከቱት እንደዛው ነው። በ KJV ብትመለከቱት እንደዛው ነው። ስለዚህ በቁሙ አንበጣ ተብሎ ይተረጎማል። ሁለተኛው ደግሞ እሱ መሆኑን፣ ሁለተኛ ነገር ደግሞ የተክል አይነት መሆኑን። ስለዚህ በእኛ መተርጉማን አንድምታ በዚህኛው ላይ ሲጽፉ የኛ አባቶቻችን አንበጣ የሚባል ቅጠል ደቁሶ ጨው ነስንሶ ነበር ሲሉ የኛ መተርጉማን ያለ ምክንያት አላወሩም ለማለት ያክል ነው። ምንጭ አላቸው፣ ምክንያት አላቸው። Locust ብላችሁ search ብታደርጉ የ plant አይነትም ጭምር ያሳያችሁ። Locust ራሱ plant አለ፣ ራሱ ተክል አለ፣ ቅጠል አለ። ይሄን ይመስላል ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ የተማማርነው። One more, the last but not the least የሚል ፈረንጁ ማለት ነው። እሺ፣ ዮሐንስ መጥምቅ ኤልያስ ተብሏል አይደል? ታውቃላችሁ አይደል? ዮሐንስ መጥምቅ ኤልያስ ተብሏል። ይህንንም ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 11፣ ማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ ሲመሰክር እንዲህ ብሏል። እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል። ልብ በሉ። ሴት ወልጃለሁ ከምትለው፣ ወንድ ወልጃለሁ ከምትለው እንደ መጥምቁ ዮሐንስ ያለ አልተነሳም። ይሄም ስለማን የተናገረው? እውነት እላችኋለሁ እኮ ነው ያለው። ይሄን የተናገረው ጌታችን ነው። በዚህ አጋጣሚ ነገረ ቅዱሳን ወንጌል ነው። ለምን ይነግረናል ዮሐንስ ስለ ዮሐንስ? ዮሐንስ ሴት ከወለደቻቸው ልጆች የተሻለና የበለጠ መሆኑን ጌታ ለምን ይነግረናል? ምን ያደርግልናል? የተሰቀለልን ራሱ ክርስቶስ ነው። የሞተልን እሱ ነው። ገነት የከፈተልን እሱ ነው። ተሰቅሎ ስጋ የቆረሰው ደሙ ያፈሰሰው እሱ ምን ያደርግልናል? ወንጌል እኮ ነው፣ ማቴዎስ ወንጌል ነው። ለምን ይነግረናል ጌታችን? አሁን ከሴቶች ከተወለዱት መካከል እንደ መጥምቁ ዮሐንስ አልተነሳም ማለት ከመጥምቀ ዮሐንስ በላይ የሆነች ድንግል ማርያም የለችም ማለት ነው። እሺ፣ ከሴት ከተወለዱት መካከል ሲል ጌታችን ከማን የተወለደው? ከሴት ከድንግል ማርያም ነው። ስለዚህ ዮሐንስ መጥምቅ ጌታችን ይበልጠዋል? አይበልጥም። አያችሁ፣ exceptional ነው ማለት። ከሴት ከተወለዱት የተባለው ከሴት ተወልዶ አይደለም። በሐዋርያው ቅዱስ ጳውሎስ መልእክት በገላትያ ምዕራፍ 4 ቁጥር 4 ላይ ምን ብሎ ተናግሯል? ሐዋርያው ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን አይደል? እንደዛ መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ አለ ነው ብናነበው። በዚህ አጋጣሚ እቺ መጽሐፍ ቅዱስ የጸደቀብን ረሄማን ከልብ ነው አመሰግነው። በእውነቱ ይሄ መጽሐፍ ቅዱስ ሐምሌ 12 1947 መጽሐፍ ቅዱስ ነው። ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ላይ 1947 ነው። እነማ ወንድማችንን በእውነት ከልብ ነው የምናመሰግነው። እኔ መጽሐፍ የሚሰጠን ሰው ትልቅ ባለውለታችን ነው በእውነት እና እድሜ ይስጥልን። በጣም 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 ብዙ almost ወደ 20 ምናምን አይጠጉ መጽሐፍቶች ብላችሁ ነው ብዙ መጽሐፍት እኛ እንድናነብ ስላደረግ ስለምሰጠን ከልብ እናመሰግናለን። እስቲ ገላትያን እናንብበው። የአሁኑ ጥቅስ የበለጠ ግልጽ እንዲያደርግልን የገላትያን መልእክት ምዕራፍ 4 ቁጥር 4 ላይ ጆሮ ጠገብ ጥቅስ ነው፣ ብዙ ጊዜ ሰምተነዋል ነው። ነገር ግን አሁን ከሴት ከተወለዱት የምትለዋን ገጽ ነው የበለጠ እንድትረዳን ለማገዝ ያክል ይኸው ገላትያ 4:4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን፣ ከማን የተወለደውን? ከሴት የተወለደውን ማን ነው? ከሴት የተወለደው ያለው ማንን ነው? ኢየሱስ ክርስቶስን ነው። ከሕግም በታች የተወለደውን ልጁን ላከ። ታዲያ ከሴቶች ከተወለዱት መካከል እንደ መጥምቁ ዮሐንስ አልተነሳም እንዴት ይላል? ዮሐንስም ከሴት ከተወለደ ጌታችንም ከሴት ከተወለደ ምንድነው መልሱ? ክርስቶስን ሳያካትት፣ አየህ፣ አምላካችንን ሳያካትት፣ ድንግል ማርያምን ሳያካትት ከነዚህ ውጭ ያሉትን በሙሉ ዮሐንስ መጥምቅ በቅድስና በንጽህና ይበልጣል። ልክ እንደዚህ ሁሉ ድንግል ማርያም ከሁሉ ትበልጣለች ብለን ስንናገር እግዚአብሔርን ሳያካትት ነው። አሁን ይሄ ቃል በምንም አይነት ተአምር ከሴቶች ከተወለዱት መካከል እንደ መጥምቁ ዮሐንስ አልተነሳም ማለት አይ ጌታችንም ከሴት ተወልዷልና ከመጥምቁ ዮሐንስ በታች ነው። ሎቱ ስብሐት ለእሱ ክብር ምስጋና ይግባውና። አይታችኋል። አንድን ገጸ ንባብ በጥንቃቄ አለማየት አደገኛ ነው። እሺ፣ በጣም በጥንቃቄ ማየት አለብን። ሲጻፍ ተገኝቶ ዝም ብሎ አንድ ነገር አይሞጀርም፣ ዝም ብሎ ደግሞ አይነገርም። ስለዚህ በዚህ አጋጣሚ የቤተክርስቲያን ልጆች የሆንን በቤተክርስቲያን ያደግን ሰዎች ጥንቃቄ ብናደርግ መልካም ነው። በጣም ጥንቃቄ ማድረግ እንዲሁ ዝም ብሎ ብቻ አልባሌ ነገር መናገር ተገቢ አይደለም። ከሴቶች ከተወለዱት ነው ያለው። ጌታችንን አያካትትም፣ ድንግል ማርያምንም አያካትትም። ድንግል ማርያም ከሴት የተወለደችው ከሐና ከኢያቄም ነው። ንጹሕ በሆነ ሩካቤ የተወለደችው። ዮሐንስ መጥምቅም ንጹሕ በሆነ ሩካቤ ከዘካርያስ ከካህኑና ከቅድስት ኤልሳቤጥ የተወለደው። ከድንግል ማርያም ይበልጣል ማለት ነው አይደለም። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞች እናጠቋታል። ወረቡ ላይ አይደለም ግፉአን ይትማሐፀን ወረባችን እንደዚህ ነበር። ዛሬ ማህሌት የቆማችሁ ሰዎች ካላችሁ ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። እስከ የት ድረስ? እስከ ዮሐንስ። ምን ተናገሩ? ትንቢት። በዚህ ዘመን ነብይ የለም ነው ከዚህ በነገራችን ላይ ነቢያት ሁሉና ሕጉ ጌታችን የተናገረው ይህንን ልብ በሉ። ማቴዎስ ወንጌል ምዕራፍ 11 ቁጥር 11 ጀምረን ነው እያነበብን ያለ ነው። ቁጥር 13 ላይ ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። በቃ አለቀ። እስከ የት ድረስ? እስከ ዮሐንስ ድረስ። ከዚህ በኋላ አዲስ ትንቢት አዲስ ነቢይ አንፈልግም፣ አዲስ ትንቢት የለንም፣ ተፈጽሟል። ዳግም ምጽአቱ ነው ነግሮናል። ያልተፈጸመው እሱ ነው። እሱ ደግሞ ነግሮናል። እሱ በስሜ ይመጣሉ ብሎናል። ሲመጣም እንደሚከናወን ነግሮናል። ስለ ሐሳዊ መሲህ ነግሮናል። ስለሚደረገው ተአምራት ነግሮናል። ምን እንፈልጋለን ከዚህ በኋላ? ምን አይነት ነቢይ ነው የምንፈልገው እኛ? ለዚህም ነው ጌታችን ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ ካለ በኋላ ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ይስማ። ልትቀበሉስ ብትወዱ ማንን? የዮሐንስ መጥምቅን የምትወዱት ከሆነ፣ መቀበል የምትፈልጉ ከሆነ ይመጣ ዘንድ ያለው ኤልያስ ይህ ነው። ዮሐንስን ተቀበሉት እያለ ነው። ይሄው ማን ላለው ምን ላለው ጆሮ ያለው ይስማ። በኤልዛቤል ዘመን የነበረው ያ ኤልያስ ሳይሆን በኤልያስ አምሳል የመጣው ዮሐንስን መጥምቀ መለኮት ቅዱስ ዮሐንስን ኤልያስ ተብሏልና ልትቀበሉት ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው አለ።
ምን አሉት ያለ? ተቀበሉት ያለ። ዮሐንስ መጥምቅን ኤልያስ ነው ብሎ ቢቀበሉ እኚህ ሰዎች ጌታን አልተቀበሉ ማለት ነው። ለጌታ ያላቸውን ቦታ በዮሐንስ ተኩት ማለት ነው። ፕሮቴስታንት ወገኖቻችን እስቲ ወደ ልባችሁ መለስ ብላችሁ ይህን ተመልከቱት። ልትቀበሉት ብትወዱ ያለ ማንን ነው እያለ ያለው ጌታችን? ይህን እኮ እየተናገረ ያለው ነብይ አይደለም። እየተናገረ ይህንን ቃል ያለው እኮ ሐዋርያ አይደለም። ልትቀበሉት ብትወዱ ምን ብላችሁ የተቀበላችሁ? አምላክ አድርጋችሁ ተቀበሉ እያለ ነው። ፈጣሪ አድርጋችሁ ተቀበሉት እያለ ነው። በእኔ ምትክ ተቀበሉት እያለ ነው። ልትቀበሉት ብትወዱ ማንን? ዮሐንስ መጥምቅ። ምን ብላችሁ? ከሴቶች ከተወለዱት መካከል እንደ መጥምቁ ያለ የለም ብለው። ከእንደገና ደግሞ ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ስለዚህ ነቢዩ ዮሐንስም ራሱ ትንቢት ተናግሯል። ከኔ በፊት የነበረው ከኔ በኋላ የሚመጣው የእግሩን ጠፍር ጫማ ልፈታ የማይገባኝ የዓለም ኃጢአት የሚያስወግድ የእግዚአብሔር በግ ይመጣል ብሎ ተናገረ። መጣ። ሲመጣ የዓለም ኃጢአት የሚያስወግድ የእግዚአብሔር በግ አለ። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም አለ። ጆሮ ያለው መስማትን ይስማ። ዘቦ እዝን ሰሚዐ ለይስማዕ። ጆሮ ያለው መስማትን ይስማ። ምን ብትቀበሉት? ዮሐንስን ብትቀበል ብትወዱ ይመጣ ዘንድ ያለው ኤልያስ ይሄ ነው። ሐቁ ይሄ ነው። ከሴቶች ከተወለዱት መካከል። በነገራችን ላይ በግብፅ ስንክሳር ላይ ኮፕቲክ ሰናክስረም ላይ አራት ልደት ነው የምታከብረው ግብፅ። አንዱ የምታከብረው የጌታችን ኢየሱስ ክርስቶስ ልደትን አክብራ፣ የእመቤታችን አክብራ፣ ሶስተኛ የምታከብረው የመጥምቀ መለኮት የቅዱስ ዮሐንስ ልደትን ነው። ሰኔ 20 ለምን ሰኔ 30 ለምን ልደቱ? ዛሬ እረፍቱ ነው አይደለ? ምትረተ ርእሱ ነው። ምትረተ ርእሱ ማለት አንገቱ የተቆረጠበት ማለት። ላሳያችሁ ይሄንን አንዴ። ይኸው ኮፕቲክ ሰናክስረም ተመልከቱ። ይሄ የግብፅ ስንክሳር አይደለ? እሺ፣ ጌታችን የተወለደው መቼ ነው? ታህሳስ 20 አይደለ? መስከረም፣ ጥቅምት፣ ህዳር፣ ታህሳስ 29 አይደል? ይቅርታ፣ ታህሳስ 29። ይኸው ታህሳስ 29 ስንክሳር ስትመለከቱ ይኸው the feasts of the Nativity of our Lord Jesus Christ፣ የክርስቶስ ምን ልደት አይደለ? ታህሳስ 29። እሺ፣ ሁለተኛ የእመቤታችን ልደት መቼ ነው? መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት 1 አይደለ? ይኸው Passions 1 ወይ ደግሞ May 9፣ the Nativity of the Blessed Virgin Mary, the Mother of God፣ የድንግል ማርያም ወላዲተ አምላክ ምኗ ልደቷ። ይኸው በእኛም ግንቦት 1 ነው፣ በእነሱም ግንቦት 1 ነው። ሁለት በሉ። ሶስተኛው የመጥምቀ መለኮት የቅዱስ ዮሐንስ ልደት መቼ ነው የምናከብረው? ሰኔ 30 አይደለም? መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ይቅርታ። እሺ፣ መስከረም፣ ኦ እየነካሁት ነው። እሺ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ 30 አይደለም? ይኸው ሰኔ 30 ይኸው the Nativity of Saint John the Baptist፣ የመጥምቀ መለኮት የቅዱስ ዮሐንስ ልደት። ይኸው ሸንኮራ ዮሐንስ ልደት የምናነግሰው። ሶስት በሉ። የጌታችን ልደት፣ የእመቤታችን ልደት፣ ዮሐንስ መጥምቅ ልደት። እሺ፣ የተክለ ሃይማኖት መቼ ነው? ታህሳስ 24 አይደለም? መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ታህሳስ 24 የጻድቁ አባታችን የአቡነ ተክለ ሃይማኖት ልደት ነው አይደለም? እሱም አለ የግብፅ ስንክሳር ላይ 24። እዚህ ጋር ተመልከቱ። ሶስተኛ ላይ ታያችኋል። እዚህ ጋር today also we commemorate the birthday of Saint ተክለ ሃይማኖት the great Ethiopian saint ይላል። ስለዚህ የግብፅ ኦርቶዶክስ ቤተክርስቲያን የምታከብረው አራት ልደታትን ብቻ ነው ስንክሳሯ ላይ። የሌሎቹን ቅዱሳን የምታከብረው እረፍታቸውን፣ አጽማቸው የፈለሰበትን፣ ያደረጉት ገቢረ ተአምራት የምትናገረው። ልደት የምታከብረው የጌታችን የተወለደችበትን፣ የቅዱስ ዮሐንስ መጥምቅን እና የጻድቁ አባታችን አቡነ ተክለ ሃይማኖትን። እርፍ በሉ ፕሮቴስታንቶች። ያው በሉ ሄዳችሁ ደግሞ ክሰሷት ደግሞ ሄዳችሁ እግዚአብሔር ይቅር ይበላችሁ። በጥይት ተመቶ ነው የአቡነ ተክለ ሃይማኖት እንትን የተባለው ቅዱስ አይባል የምትሉት ሂዱና ክሰሷት ግብፅን። እንግዲህ ያውም ደግሞ today also we commemorate the birthday of Saint ተክለ ሃይማኖት the great Ethiopian saint ነው የሚለው።
ይህም ስንክሳር የጻፈው ደግሞ ደብተራ ነው ትሉ ይሆን? Anyhow እኔ ለማሳየት የፈለግኩት መሰረታዊ ነጥባችን ከሴቶች ከተወለዱ መካከል እንደ መጥምቁ ዮሐንስ ያለ አልተነሳም። አራት ልደት የምታከብረው የጌታችን የእመቤታችን የዮሐንስ መጥምቅ የተክለ ሃይማኖትን ልደት የምታከብረው በስንክሳር ያለው nativity የምታከብረው የግብፅ ኦርቶዶክስ ስንክሳሯ አራቱን ብቻ ነው። የሌሎች ቅዱሳንን አጽማቸው የፈለሰበትን ነው የምታከብረው፣ እረፍታቸውን ነው የምታከብረው፣ በሰማዕትነት ያለፉበትን ጊዜ ነው የምታከብረው፣ አጽማቸው የተገኘበትን ነው የምታገኘው፣ ያደረጉት ገቢረ ተአምራት የምትጽፈው። አንዱ የተጻፈው የቅዱስ ዮሐንስ መጥምቅ ከአራቱ ልደት አንዱ የቅዱስ ዮሐንስ መጥምቅ ነው። ያውም ደግሞ ልክ እንደ ታኅሳስ 24 የዮሐንስ መጥምቅ ልክ እንደኛው ሰኔ 30፣ የእመቤታችን ልክ እንደኛው ግንቦት 1፣ የጌታችን ልክ ሁላችሁ እንደምታውቁት ታኅሳስ 29። ምንም ሳይንቆነዛ ወደዚህ ሳይል ማለት። አሁን ከዚህ ቀጥሎ አንድ ነገር ምን ይላል? ከዚህ በኋላ ጆሮ ያለው መስማት ይስማ ካለ በኋላ ዮሐንስን መቀበል ማንም መቀበል ነው፣ ጌታችን መቀበል። ስለዚህ ዮሐንስ መጥምቅን ኤልያስ ነው ብሎ ቢቀበሉ ለጌታ ያላቸውን ቦታ ያዙ አያሰኝም። ልክ እንደዚህ ሁሉ እኛም ዛሬ ድንግል ማርያምን ወላዲተ አምላክ ብለን ስንቀበል የጌታን ስፍራ ያዘች አያሰኝም። እንደውም ጌታ ብሎ ነገራቸው፣ ልትቀበሉት ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። ከዛስ የሚሰማ ጆሮ ያለው ይስማ፣ ዘቦ እዝን ሰሚዐ ለይስማዕ ካለ በኋላ እንዲህ ያለ ጌታችን ቁጥር 16 ላይ ነገር ግን ይህን ትውልድ በምን መስለዋለሁ? በገበያ የሚቀመጡትን ልጆች ይመስላሉ። እነርሱ ባልንጀሮቻቸው እየጠሩ እምቢልታ ነፋንላችሁ፣ ዘፈንም አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም ይሏቸዋል ይላል። ተመልከቱ፣ እምቢልታ ነፋንላችሁ፣ ዘፈን አልዘፈናችሁ የተባለችው ወንጌል ናት፣ ዘፈን የተባለችው። ሙሾ የተባለችው ደግሞ ኦሪት ናት። አይገርምም? ምን ትሉት ይሆን? ይሄንን አሁን ጌታችን ያለ ይሄንን እምቢልታ ነፋንላችሁ አለ፣ ዘፈን አልዘፈናችሁም አለ። እያሞገሳቸው እኮ አይደለም፣ እየወቀሳቸው ያችሁ የዘፈንን ደስ የምትለው ነጥብ ብቻ ጌታ ወስዶ ነው። ተደጋጋሚ ጊዜን አንስቼው ነበር፣ ትዝ ይላችሁ እንደሆነ እንደ ሌባ መጣብሃለሁ ማለት ሌባ ጥሩ ምሳሌ ነው። ሌባ ዘራፊ ነው፣ ሲያገኝ ደግሞ ገድሎ አጥቅቶ ይሄዳል። ያንን አሁን ሌባ ጥሩ ነው እያለ ነው አይደለም። የሌባን ድንገተኛ አመጣጥ ብቻ ለመውሰድ ነው እንደ ሌባ መጣብሃለሁ የሚለው። ልክ እንደዛ ሁሉ ዘፈን ቅዱስ ነው እያለ አይደለም በዚህ መጽሐፍ ቅዱስ ላይ ግን ዘፈን ደስ የምትለዋን ነጥብ ሰው ሲሰማ እንደምታውቁት ዓለማዊ ሰው ሲደሰቱ የለ ሞቅ ሞቅ አድርጎ የሌለ ሰው የዘፈን ያች ደስ የምትለዋን ነጥብ ወስደው ወንጌል ደስ ታሰኛለች ለማለት ወንጌልን ዘፈን አላት። ሙሾ የተባለች ነው ኦሪት፣ ጽድቃችን የመርገም ጨርቆን ያሰኘች ኦሪት ሙሾ ተባለች። እንዲጨፍሩ እያለ አይደለም። አቤት አሁን እቺ ቃል ገድል ላይ ተጽፋ ቢሆን ኖሮ፣ አሁን ይሄ ቃል ታምረ ማርያም ቢጻፍ ላይ ኖሮ ተመልከቱ ኦርቶዶክሶች ዘፈን አልዘፈናችሁም ይላል። ደግሞ ጌታ ደግሞ እኮ ጌታ አለ ነው የሚሉት ይሉ ነበር። እስቲ ተርጉሙት እናንተ በምን ተረጉሙት ይሆን? በዚህኛው መጽሐፍ እንመለከተዋለን። በነገራችን ላይ አሁን ሰዓት እንዳልወስድባችሁ ብዬ ነው እንጂ በዚህኛው መጽሐፍ እንመለከተዋለን። ይታያችኋል። ይህ መጽሐፍ መጽሐፍ ቅዱስ አዲሱ መደበኛ ትርጉም አለ። እቺ መጽሐፍ እናያታለን። ምን ትሉታላችሁ? አሁን ጌታችን ምን እያለን ያለው? እምቢልታ ነፋንላችሁ ዘፈን አልዘፈናችሁም ማለት ምን እያለ ነው ጌታችን? ዘፈን ዘፈኑ እያለ ነው። ይሄ እኮ ወንጌል ነው፣ ያውም የማቴዎስ ወንጌል ነው። ይሄን የተናገረው ተሳስቷል ብለን የምናስበው ፍጡር አይደለም። የተናገረኝ ፈጣሪ ነው፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ከዛ ምን አለ ቁጥር 18 ላይ ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱ ጋኔን አለበት አሉት። የሰው ልጅ እየበላ እየጠጣ መጣ፣ ራሱ ክርስቶስ ማለት ነው። እነርሱ እነሆ በላተኛና ወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብ በልጆቿ ጸደቀች። አሁን ጥያቄ ለፕሮቴስታንቶቹ፣ እምቢልታ ነፋንላችሁ ዘፈን አልዘፈናችሁም ለምን አለ ጌታ? መቼስ እያወደሳችሁ አለ ማለት ጎበዞች፣ እምቢልታ ስንነፋላችሁ እኮ እናንተ እኮ ዘፈን አልዘፈናችሁም ደግ አደረጋችሁ እያላችሁ አይደለም አይደል? ያው እኮ ጌታችን ብሎ የተናገረው ይህንን ትውልድ በምን እንመስለዋለን? በምን ይመሰላል ይህ ትውልድ? አሁን ቀላል ስድስቷ ቃላት ወንጌል ተነግራው የተራበ የተጠማ ጠጣና ጽደቅ እመንብኝ ሲባል እምብየው ደስ የምታሰኝ ወንጌል ናት፣ የምስራች ናት ወንጌል ማለት። የኦሪትም ስትነገረው እምቢ ምን ይሻላችኋል እያለ ነው ጌታ ያለው። ምን ቢሆኑ እናንተ የሚጥማችሁ? ለቅሶ አይጥማችሁ፣ ሐዘን አይጥማችሁ፣ ደስታ አይጥማችሁ፣ ዋይታ አይጥማችሁ፣ እልልታ አይጥማችሁ። ምንድን ነው እናንተ የሚገባችሁ ለማለት ነው። ኦሪትን ሰጠኋችሁ፣ ጫንቃ በዛብን፣ ቀንበር በዛብን ብላችሁ አስሩን ትእዛዛት ሳትጠብቁ ቆያችሁ። እሱም ገነት አላስገባችሁ። እሺ ሕግን ፈጽሜ ደግሞ ላሳያችሁ፣ የእናንተ ሞትም እኔ ልሙት ብዬ ሞትኩኝ። እቺ ወንጌል ናት። እችን ተቀበሉ ብልም እምቢ አላችሁ። ዘፈን ዘፈንን፣ እምቢልታ ነፋንላችሁ፣ ዘፈን አልዘፈናችሁ ማለት። ወንጌልም አትቀበሉ የምስራችን፣ ኦሪትንም አትቀበሉ። ኦሪትን እኮ እናከብራታለን ይላሉ፣ ግን አይፈጽሙም እኮ። አይሁዳውያን መቼ ነው ትእዛዛትን የፈጸሙት? ከኔ በቀር ሌላ አምላክ አታምልክ የሚለውን እንጨት ጠርበው ድንጋይ አለዝበው ጣዖት አላመለኩም? በምድረ በዳ እግዚአብሔር አላሳዘኑትም? ኦሪትን አልጠበቃችሁ፣ እኔ የምነግራችሁ ወንጌልም አትጠብቁ። ምንድን ነው የሚሻላችሁ እናንተ? ምኑ ነው የምትቀበሉ? በምን ልመስላችሁ? ምን ባረግላችሁ ነው እናንተ የምትቀበሉት ለማለት። አንዳንድ ሰው የለም እሽሩሩም አይገባውም፣ ስድብም አይገባውም፣ ቁጣም አይገባውም፣ ግልምጫም አይገባውም፣ ልምምጥም አይገባውም። በፍቅር ብትይዙትም አይገባውም፣ ብታገሉትም አይገባውም። በእርግጥ በእኛ ዘመን ያለን ሰዎች እኛ ይህንን እንመስላለን። በእውነት እውነት ለመነጋገር በምሕረት እጆቹ ከዘመን ወደ ዘመን ያሸጋግራል። አይገባንም። እኛ አሁንም ኃጢአታችን ላይ ነው ያለን። በኮሮና፣ በጦርነት፣ በተለያየ መቅሰፍት፣ በመሬት መንቀጥቀጥ ይመጣል፣ አይገባንም። በምን ያስረዳን? እሺ እግዚአብሔር ይኸው ሰላም ሰጥቶ እሺ ተሻገሪ እስቲ ይህን ዘመን እዩ እስቲ ለአንተም 2018 ልጨምርልህ ፍሬ ካፈራ ብሎ ሰጠን። እንደዚህም አይገባን ከሆነ፣ ታመንም አይገባን ከሆነ ምን ቢያደርገን ነው የሚገባን? ስለዚህ ዘፈን አልዘፈናችሁም፣ ሙሾ አወጣንላችሁ ዋይ ዋይ አላላችሁም ይሏቸዋል። ጌታችን ምን እያለን ነው? ጥያቄው የመጥምቀ መለኮት የቅዱስ ዮሐንስ በረከቱ ቃል ኪዳኑ አማላጅነቱ ከሁላችን ጋር ትሁን ለማለት ያክል ነው። ዛሬ የመጥምቀ መለኮት የቅዱስ ዮሐንስን በዚህ ተማምረናል። እሺ ጥያቄና መልስ ላድርግ፣ እንዴት እንደገባችሁ እንድረዳ። ትስማማላችሁ? ጥያቄና መልስ። ጥያቄና መልስ እናድርገው። አሁን የተማማርነው ትምህርት ምን ያክል እንደተረዳችሁ ጥያቄና መልስ ማለት ነው። በጣም ጥሩ። እሺ በጥያቄና መልስ እስቲ እናድርገው። እሺ ከመጀመሪያው ጥያቄ ልጀምር። የዮሐንስን አንገት ያስቆረጠችው የሄሮድያዳ ልጅ ስሟ ማን ይባላል? የዮሐንስን አንገት በእናቷ በሄሮድያዳ ምክር አንገቱ እንዲቆረጥ እናቷ መክራት ያስቆረጠችዋ ልጅ ማን ትባላለች? ሰሎሜ። እግዚአብሔር ያክብርልን። ምንጭ ጥቀሱ። ምንጭ የትኛው መጽሐፍ ላይ ያገኛችሁት እንደዚህ የሚል ምንጭ? Source የግድ ነው። Source ማ ያስፈልጋል፣ የግድ ነው። ስንክሳር አይደለም፣ ስንክሳር አይደለም። ዜና አይሁድ። ዜና አይሁድ ማን የጻፈው? ዮሴፍ ወልደ ኮሪዮን እንዳትረሱ። ዮሴፍ ወልደ ኮሪዮን ምዕራፍ 18 chapter 5 ላይ section 4 ላይ ዮሴፍ ወልደ ኮሪዮን፣ ዮሴፍ ወልደ ኮሪዮን የጻፈው ምዕራፍ 18 ላይ የሄሮድያዳ ልጅ ስሟ ማን ይባላል? ሰሎሜ እንደምትባል። እሺ፣ ቅዱስ ዮሐንስ መጥምቅ አስራት ሀገሩ የሆነችው ጥቀሱ እስቲ፣ እነማን እነማን አሉ? በቃል ኪዳኑ በአማላጅነቱ ይጠብቀናል ብለው ሀገራቸውን ጠባቂያችን ቅዱስ ነው ያሉ ሀገራት፣ ሀገራቸውን ጠባቂ ያሉ ሀገራት። እሺ ጎበዝ፣ አንደኛ ጆርዳን ልክ ነው። እሺ ጆርዳን አንድ፣ ጆርዳን ቀጥሏ ኢንግላንድ፣ ኢንግላንድ እና French ካናዳ እና French ካናዳ። በደንብ ያዙ። አንደኛው ማናት? ጆርዳን፣ French ካናዳ፣ ኢንግላንድ እና የመሳሰሉት ሀገሮች የቅዱስ ዮሐንስ መጥምቅ ጠባቂያችን ነው። እሺ፣ በውጭ መዛግብት ዘንድ ቅዱስ ዮሐንስ መጥምቅ ለምን ለምን በሽታ ፈዋሽ ነው ተብሎ ይታመናል? ቅዱስ ዮሐንስ መጥምቅ ለምን ለምን በሽታዎች ፈዋሽ ነው ተብሎ ይታመናል? ለልብ ህመም ትክክል፣ ለሚጥል በሽታ ትክክል፣ ለታመሙት ለቁስል ትክክል፣ በደዌ ለተያዙት እሺ ትክክል፣ ለነርቭ especially የልብ ድካም ከዚህ ጋር በተያያዘ ለሚታመሙ ሰዎች ቅዱስ ዮሐንስ መጥምቅ ጠባቂያቸው ቅዱስ ተደርጎ ይወሰናል። እሺ፣ በተፈጥሮ ላይ አውሎ ነፋስን፣ ይሄ ቸነፈር ምናምን መጥቶ ከፍተኛ የሆነ ዛፍን ግንድን ሁሉ የሚያጠፋም ቅዱስ ዮሐንስ መጥምቅ ተብሎ ይታሰባል። እሺ፣ ሄሮዲያዳ ማለት በግሪክ ቋንቋ ምን ማለት ነው? ሄሮዲያዳ ማለት በግሪክ ቋንቋ ምን ማለት ነው? በዚህ አጋጣሚ ያላረፈዳችሁ ሰዎች መልሱ ሲመለስ ይገባችኋል ማለት ነው። እሺ፣ ሄሮዲያዳ ማለት ምን ማለት ስሙ ትርጓሜ? ደግሞ ሄሮዲያዳ የምትባል ልጅ ካለች አደራሽን እባካችሁ እናንተ ሰዎች፣ እኔ በግሪክ ነው የጠየኳችሁ። በግሪክ ጎበዝ፣ የታሪክ ጠባቂ። በጣም እኮ የሚገርም እኮ ነው። Song of the hero ነው የምትባለው፣ የሙዚቃ ንግስት፣ የታሪክ ደግሞ ጠባቂ፣ የአሻራዎቻችን ጠባቂ፣ protector of the legend ትባላለች። እሺ፣ በዕብራይስጥ ቋንቋ ሄሮዲያዳ ማለት ምን ማለት ነው? በዕብራይስጥ ደግሞ ሲሆን ይሄ በግሪኩ ነው። በዕብራይስጥ ቋንቋ ሄሮዲያዳ ምን ማለት ነው? አዎ፣ ነቃፊ፣ ተቺ፣ ተሳዳቢ ማለት ነው። እግዚአብሔር ያክብርልን። ነቃፊ፣ ተቺ፣ ተሳዳቢ ማለት ነው። ስለዚህ ተሳስታችሁ የልጃችሁን ስም ሄሮዲያዳ እንዳትሉ አደራችሁ። ይሄ ብዙ ጊዜ እኛ ጋር ዝም ብሎ ስም ሲሰጥ ዝም ብሎ አይሰጥም ለማለት ያክል ነው። እሺ፣ ይሄን ያክል ካየን የቅዱስ ዮሐንስ አንገት 15 ዓመት ሰብካ በምድረ አረቢያ እንዳረፈች የተናገረው ምን መጽሐፍ ላይ ነው? ምን መጽሐፍ ነው? የቅዱስ ዮሐንስ አንገት 15 ዓመት ሰብካ በምድረ አረቢያ ስንክሳር። ጎበዝ። ስንክሳር ምን የምን ወር ስንክሳራችን? ዝም ብሎ ስንክሳር አይደለማ። ስንክሳር ምን? ስንክሳር ምን? የምን ስንክሳር? የምን ወር ስንክሳር ላይ አይደለም፣ መስከረም አይደለም። የምን ወር ስንክሳር ነው? መስከረም ጥቅምት 30 አይደለም። ሚያዝያ 15ም አይደለም፣ አይደለም፣ አይደለም። ሚያዝያ 15 አይደለም፣ ሰኔም አይደለም። በግምት የጻፋችሁ ነው እንዴ? የካቲት 30 ነው እናንተ ሰዎች። የካቲት 30 ስንክሳር ላይ ነው የሚገኘው።
የካቲት 30 ስንክሳር ላይ የቅዱስ ዮሐንስ አንገት 15 ዓመት ሰብካ ያረፈችው የካቲት 30 ነው። እሺ፣ ከውጭ መዛግብት የቅዱስ ዮሐንስ አንገት 15 ዓመት ሰብካ እንዳስተማረች እንዳረፈች የሚናገር live መግባት እኮ ለእናንተ እኮ አያስፈልግም አይደል? አዎ፣ አንድ የግብፅ አባት የጻፈው አይደለም ያለው፣ አትርሷ። በአራተኛው መቶ ክፍለ ዘመን የነበረ የቅዱስ አትናቴዎስ ሐዋርያዊ ባልንጀራ የቅርብ ሰው የሆነ የጻፈው ነው። ሰራፒዮን የተባለ በአራተኛው መቶ ክፍለ ዘመን ማቴዎስ ወንጌል ምዕራፍ 3 ቁጥር 4 ላይ፣ ማቴዎስ ወንጌል ምዕራፍ 3 ቁጥር 4 ላይ ምግቡ አንበጣ ነበር፣ አንበጣና የበረሃ ማር ነው ይላል። በእኛ ሊቃውንት አንበጣ የሚለው ምን ብሎ ተርጉሞታል? አንበጣ ይበላ ነበር የሚለውን የእኛ መተርጎም ብሎ ተርጉመውታል። Moderator ኦች አያዳምጡ ማለት ነው። እኛ ጋር የሉም። አንተ አንድ moderator የሚመልስ የለም። ኧረ በለው መላኩ የለ ጵርስቅላ ትመልስ ያንተ ያለ moderator ይቀየራል። Moderator ይቀየራል። አሁን attend የሚያደርግ ስብከቶ ትምህርቶችን የሚከታተል moderator እንቀይራለን። አይመስላችሁም? Moderator ይቀየራል። ምንም ጵርስቅላ እየመለሳችሁ አይደለም። ምንም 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 አንድ መልስ የለም። መላኩ የለም። Unapologetics የለም። ምን ያደርጋሉ ታዲያ? የት አለ? መልስ የለማ። መልስ የለም። አንበጣ የሚለውን የኛ ሊቃውን ብሎ ተረጎሙት። አንበጣ የሚባል ምን አለን ያሉት? ቅጠል አለ፣ ቅጠል አለ። እሺ፣ በ KJV locust ይላል። Locust ምንድን ነው? Locust ምንድን ነው? በእንግሊዝኛው ራሱ በ KJV locust ራሱ ምንድን ነው? አዎ፣ carob tree ነው። Carob tree ዛፍ ነው፣ ራሱ ዛፍ ነው። እና እንዳትሸወዱ እሺ። በአማርኛ ብሎ ቢነግራችሁም ራሱ አንበጣ የሚባል ምን አለ? ቅጠል አለ። ሁለተኛ ነገር ደግሞ እንደ አሳስቶን ሌላ ትርጉም እንዳይሰጥባችሁ። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ ከበረሃ ማር ጋር እየተመገበ የኖረው አንበጣ ሳይሆን አንበጣ የሚባል ምን አለ? ተክል አለ፣ ፍሬ ነው። የፍሬው ቅርጽ ምን ስለሚመስል ነው locust የተባለው? የአንበጣ ስለሚመስል ነው። ተቃራቢ ስያሜ ተሰጥቶት ነው እንጂ እንግሊዝኛው locust ማለቱ ስለ ነፍሳቱ ሳይሆን ስለ ተክሉ ነው። እና በሶሪያ አካባቢ ዛሬ ይሄው አለ ነው። Locust የሚባል ዛፍ አለ in Syria። Black locust ብላችሁ search ብታደርጉት ጥቁር የሆነ አንዱ የዛፍ አይነት ያሳያችኋል። እሺ፣ ሁለተኛው በእኛ መተርጉማን አንበጣው የምኑን ከፍታ ነው የሚያሳየው ይላል። አንበጣ ማለት የምኑን ከፍታ ነው የሚያሳየው ይላል። አንበጣ የሚለው ቃል ምኑን ያሳያል ይላል? የስብከቱን ከፍታ፣ የስብከቱን ከፍታ። እሺ፣ ማር ማለትስ ማር ዘይቤ ምን ያሳያል? ማርስ ማር ይበላ ነበር ሲል ምን ማለቱ ነው? እንደኛ የጣዝማ ማር ይበላል ማለት ሳይሆን ምን ማለት ነው? ማር ይበላል ሲል ማር ሲልስ ማር ማለቱ ምን ማለቱ ነው? የስብከቱን ጣፋጭነት። እሺ፣ ከሴቶች ከተወለዱት መካከል እንደ መጥምቁ ዮሐንስ ያለ አልተነሳም ብሎ የምናገኘው የት ጥቅስ ላይ ነው የምናገኘው? የት ላይ ነው የምናገኘው? ከሴቶች ከተወለዱት መካከል እንደ መጥምቁ ዮሐንስ ያለ አልተነሳም የሚለው የት ነው የምናገኘው?
የት ላይ ነው የምናገኘው? ማቴዎስ 11:11። እግዚአብሔር ያክብርልን። እሺ፣ ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይሄ ነው ብሎ ሲናገር ጌታችን አይ እኔን አትቀበሉ ዮሐንስ መጥምቅን ተቀበሉ ማለቱ ነው? Yes or no ነው መልሱ። ልትቀበሉት ብትወዱ ይመጣ ዘንድ ያለው ኤልያስ ይሄ ነው ብሎ መናገሩ እኔን አትቀበሉ ዮሐንስ መጥምቅን ብቻ ተቀበሉ ማለት ነው? አይደለም። በቃ አይደለም። ስለዚህ ዮሐንስ መጥምቅን እንደ እግዚአብሔር አገልጋይ፣ እንደ መጥምቀ መለኮት፣ እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር ቅዱስ ሰው አድርጎ መቀበል ክርስቶስን መቃወም፣ የክርስቶስን ቦታ መያዝ አይደለም፣ አይደለም። እሺ፣ በወንጌል ላይ እምቢልታ ነፋንላችሁ ዘፈን አልዘፈናችሁም ይላል። ዘፈን ያላት ማንን ነው? ዘፈን ያላት ማንን ነው? አልዘፈናችሁ ሲባል ደግሞ አላስተጋባችሁም ለማለት ነው። እምቢልታ ነፋንላችሁ ዘፈን አልዘፈናችሁም። ዘፈን ያላት ኦሪትን ነው። አረ እናንተ ሰዎች ተው ግን፣ እየሰማችሁ አይደለም የምትጽፉት ማለት አይታችኋል። ዘፈን ያላት ማንን ነው? ወንጌልን። እሺ፣ ሙሾ አወጣንላችሁ ዋይ ዋይ አላላችሁም ያላት ማንን ነው? ሙሾ አወጣንላችሁ ዋይ ዋይ አላላችሁም ያለው ማንን ነው? ኦሪትን። ይበቃናል። ስልካችንም ግሏል። ሳትዘጋ በፊት ይበቃናል። እዚህ ጋር እግዚአብሔር ስላስተማረን ስለመከረን ስሙ የተመሰገነ ይሁን። የሁላችንም መጨረሻ ያሳምርልን። ጥሩ በቃ ማስታወሻ ይዛችሁ ከተከታተላችሁ ጥሩ ነው። የዛሬ ዓመትም እንደዚህ እርሱትና እየደገምን እንማራለን። እሺ እናንተም አትርሱ፣ እኛም እንደግማለን። እሺ እንደዛ ብታደርጉ መልካም ነው። ባትደጋግሙት ጥሩ ነው። አሁን ለሚቀጥለው ዓመት ከዚህ ደግሞ አዳብረነው መገኘት አለብን። እንደዚህ ስንማረው በማስታወሻ መያዝ አለብን። እንደው በተቻላችሁ መጠን ማስታወሻ ሳትይዙ ባትካተሉ ቆንጆ ነው። ለዛ ነው ጥያቄ ብቀበል ደስ ይለኛል፣ ግን 9% ነው፣ ይዘጋባችኋል። Hot ላይ ስላለች እንትኑ ስልኳ ወጣት ናት መሰለኝ፣ ወዲያው ነው የምትግለው። ኮርኒሷ ቅርብ ነው፣ ትናደዳለች። ለዛ ይመስለኛል። እናንተ ስትአይ ምንም ለውጥ ስታጣ ስልኳም ራሱ ጋለች። አያችሁ፣ አታናዷት። እሺ ስልኬን እያናደዳችሁ ብዬ ነው። እናንተ ትዕግስት ካላችሁ እኮ እናንተ በትክክል ብትማሩ እኮ እሷም አትግልም። አጭር አጭር አድርገን ተምረን ወዲያው እንጨርስ ነበር ብዬ ነው። እሺ ግልጽ ነው ሀሳቡ አይደለ? የተማማርነው ነገር ግልጽ ነው አይደል? ስለዚህ moderator ኦች እናንተ ቁጭ ብላችሁ ሳትማሩ ጥያቄ አትመልሱ፣ ዝም ብላችሁ ትምት ያላችሁ። ስለዚህ በደንብ ተከታተሉ። እሺ ያንን group ላይ ላድርግላችሁ ትፈልጉታላችሁ። የእመቤታችን ማን ነው የዮሐንስ አንገት 15 ዓመት መስበኳን ማስተማሯን የሚናገረው ላስቀምጥላችሁ እዛ ላይ ወይስ ይበቃናል ያላችሁታል? በቃ ምን ያደርጋል ነው አይደል? ድንገት የምታነቡ ሰዎች ካላችሁ ቢቀመጥ ጥሩ ነው አይደል? ንባባትን እንዲሁ እያሳደግን እንድንሄድ ለማድረግ ያክል ያግዛል ብዬ አስባለሁ። አይ መላኩ ምን አዲስ ሰጠሃል? አንተ የታለህና ነው የሚሰጠው? ላለ እኮ ነው የሚሰጠው። እልም ብለህ እየጠፋ። እሺ ይህንን share ላድርግላችሁና እዛ አስቀምጥላችኋለሁ። ይሄኛው ተቀምጦላችኋል እና ለምትፈልጉ ሰዎች አስቀምጬላችኋለሁ።
ሰዎች ጥያቄያችሁ መጻፍ ትችላላችሁ። ለመላኩ ጻፉለት። ከዛ እሱ ደግሞ በቴሌግራም ይልክልኛል። እሺ፣ እናንተ ጥያቄዎች አሉ ብላችሁ የምታስቧቸውን ጥያቄዎች እንዳለ ዝርዝራችሁ አስቀምጡልኝ። ከዛ በእኛ አቅም የሚመለሰውን በእኛ አቅም የሚመለሰውን በእኛ፣ የተለያየ በሽታ የተጎዱትን ሰዎች መጥምቀ መለኮት ቅዱስ ዮሐንስ በቃል ኪዳኑ ይጎብኝልን። ዛሬም በሚጥል በሽታ የታመሙ ሰዎችን ይፈውስልን። ብዙ አሉ መፍትሄ ያላገኙ እስካሁን ድረስ የሚጥል በሽታ ያለባቸው በወንድም በሴትም በሀገር ውስጥም ከውጭም ያሉ አሉ። እነዚህን መጥምቀ መለኮት ቅዱስ ዮሐንስ ይጎብኝልን። ይሄ ነው ዋናው የትምህርታችን አንኳር። ምክንያቱም በዓሉ የምናከብረው ለማወቅ ብቻ ሳይሆን ለመዳንም ጭምር ስለሆነ፣ ለመፈወስም ጭምር ስለሆነ ከዚህ ቅዱስ በረከት ረድኤት እንድንካፈል እግዚአብሔር አምላክ ይርዳን። በዚህ አጋጣሚም አውደ ምሕረት ላይ የምንቆም ሰዎች በተቻለ መጠን እንደዚህ አይነት መረጃዎች ለሕዝቡ ብንሰጥ፣ አንብበን ተዘጋጅተን በቂ ዝግጅት አድርገን፣ ሰው የሚያውቀውን አይደለም። ሰውማ እኮ አንብቦም እኮ ቤት ይረዳዋል። ግን ሰው አንብቦ ሊረዳው የማይችለውን ነገር፣ በቀላሉ ሊያገኙ የማይችሉትን ልክ አሁን እንዳነሳናቸው ነጥቦች ልቅም ልቅም ያደረግን ቁጭ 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 አድርገን ሰዎች ገብተው የበለጠ እንዲያነቡ የበለጠ እንዲገነዘቡ ብናደርግ ጥሩ ነው። እንዲህ ካደረግን ሰው አይሰላችም፣ ውይ አረዘሙት አይልም። መሰረታዊ ትምህርቶቹን መሰረታዊ ጭብጦቹን በሚገባ ነጥብ በነጥብ ካስቀመጥን ሰው አይሰላችም። እንደውም ሰው አንተ ዛሬ እስከ ዛሬ ሰማ ነበር ይህንን በዓል ግን አላውቀውም ነበር ብሎ እውቀት እንዲጨምር ያደርገዋል። ስለዚህ አውደ ምሕረት ላይ የምንወጣ ሰዎች በተቻለ መጠን ለሕዝቡ እናስብለት። ሁለት ጆሮ ስላለው መቼም ስለሚሰማን የእግዚአብሔር ቃል ነው ብሎ ስለሚያምን የትም አይሄድም ብለን ዝም ብለን አናደንቁረው። ለሰው ጆሮ እናስብ። በቃ ስናስተምር ቃለ እግዚአብሔር አንርሳው። ያላስተዋለውን ያልተገነዘብነውን ተጽፎ ያለውን ግን ያልተረዳነውን ነገር ሰፋ አድርጎ በምልአት ከአንድምታ ከትርጓሜ ከስንክሳር ከውጭ መጻሕፍት እንደዚህ አድርጎ አሰናስሎ በአንድ ላይ ማቅረብ ልማድ ይኑረን ለማለት ያክል ነው። ይህን ለሁሉም ነው ማስተላልፈው። እግዚአብሔር ያክብርልን። ለሁላችሁም ደህና ደሩልን እህት ወንድሞቻችን።